ብስራት ስፖርት፣ ብስራት ስፖርት፣ ብስራት ኤፍኤም 101.1 ከመንሱር አብዱልቀኒ ጋር በመተባበር። ብስራት ስፖርት።
ሰላም ሰላም፣ ጤና ይስጥልን። እንደምን አረፈዳችሁ ክቡራትና ክቡራን አድማጮቻችን። በተወዳጁ ብስራት ኤፍኤም 101.1 የዕለተ ሐሙስ የብስራት ስፖርት ፕሮግራማችን ተጀምሯል። እስከ 5 ሰዓት ድረስ አብረናችሁ ቆይታ እናደርጋለን። በቴክኒኩ ተረኛዋ ቆንጂት መንገሻ አለች። የብስራት ስፖርት ዋና አዘጋጅ መንሱር አብዱልቀኒ፣ የፕሮግራም መሪ እኔም ዘላለም ሙላቱ። ሰላም ነው መንሱር?
እንዴት ነህ? ደህና አረፈድክ?
ሁሉ ሰላም ነው?
ሁሉም ሰላም ነው።
እንደጠበቅነው ነው። ምሽት ማንቸስተር የቻምፒየንስ ሊግ ውድድሮች።
አዎ ደህና ነው። የትላንቱ ጨዋታ ይሻለኛል ከትላንትና በስቲያ ከነበረው።
አዎ የትላንቱ የተሻለ ይመስላል። ትላንት
በተለይ ከረፍት በኋላ የሪያል ማድሪድ እና የማንቸስተር ሲቲ ጨዋታ ከረፍት በኋላ በጣም ጣፍጦ ነው የተመለሰው።
አዎ
ከዛ በፊት እንኳን እንደ ረፍት በኋላ አይሆንም።
አዎ ብዙ የጎል ሙከራዎችን አልተመለከተም በመጀመሪያው አጋማሽ።
ውድ አድማጮቻችን እናንተስ ምን ትላላችሁ? እንደምን አረፈዳችሁ? የቻምፒየንስ ሊግ የረቡዕ ምሽት ጨዋታዎች በተለይ ደግሞ ትላንትና ስንጠብቀው የነበረውን ሪያል ማድሪድ እና ማንቸስተር ሲቲ በሳንቲያጎ ቤርናቤው ያደረጉት ጨዋታ የዛሬ ፕሮግራማችን ትኩረት ይሆናል። ትላንትና ምሽት ትላንትና ምን ብያችሁ ነበር ውድ አድማጮች? በዚህ ፕሮግራም ላይ ጋርዲዮላ ምን ያህል ይሄንን ጨዋታ በአንገብጋቢ ሁኔታ እንደሚፈልገው፣ ይሄን ጨዋታ ብቻ ሳይሆን ይሄን fixture፣ ይሄንን የደርሶ መልስ መርሃ ግብር የሞትና የህይወት ጥያቄ እንደሚሆንበት ለማንቸስተር ሲቲ። ስለዚህ ጋርዲዮላ ደግሞ በተቻለ ሁሉ ያለውን ሁሉ ነገር ተጠቅሞ ቀደም ሲል ከነበረው እምነቱ ትንሽ ፈቀቅ ብሎም ቢሆን pragmatist ሆኖም ቢሆን ጨዋታውን ለማሸነፍ ይገባል ብለን ነበር ትላንት። እና ምሽት ጨዋታውን የተመለከተ የፔፕ ጋርዲዮላ ያ ቡድን ነው ወይ የትላንት ነው የነበረው የምናውቀው? ማለት ይሄ ኳስን ተቆጣጥሮ በ build up በሂደት እንደዛ አይነት አልነበረም።
የምናውቀው
አየህ ይኸውልህ በጣም አስፈላጊነቱን ማሰብ ያስፈልጋል። ይህ ጨዋታ የተደረገው የት ነው? በዓለማችን ትልቁ ክለብ ሜዳ ላይ ነው። ሲቲ ከሜዳ ውጭ ነው የተጫወተው በሳንቲያጎ ቤርናቢው። በቅርብ ጊዜ ታሪኩ እንኳን ሳይቀር በቻምፒየንስ ሊግ ኃያል የሆነ ታላላቅ ተጫዋቾች ያሉት ትልቁ ሪያል ማድሪድ ነው ማንቸስተር ሲቲን ያስተናገደው። የሲቲ ደግሞ ወቅታዊ ሁኔታ በተጫዋቾች ላይ ተጽዕኖ ሊያሳድርም እንደሚችል ትላንት ስንወያይ ነበር። አዎንታዊም አሉታዊም። በአዎንታዊ ጎኑ ተነሳሽነታቸውን ከፍ ሊያደርገው ይችላል፣ የመጨረሻ እድል ነው በሚል። በአሉታዊ ጎኑ ደግሞ ወሬው ሲበዛና ጫናው በጣም ሲበረታ ከልክ ካለፈ በተጫዋቾቹ ላይ ምን ሊያመጣ ይችላል? የራሱ የሆነ ችግር ሊፈጥር እንደሚችል መናገር ይቻላል። አሁን ሲቲ ባለበት ወቅታዊ ሁኔታና ይህንን ሁኔታ ይዘህ ነው እንግዲህ በሪያል ማድሪድ ሜዳ የምትጫወተው። አስፈላጊነቱ አንገብጋቢነቱ ከፍ ያለ ስለሆነ በምንም አይነት መንገድ ውጤት ይዘህ መምጣት ያስፈልጋል። ትላንትና እንደ ጆዜ ሞሪኖ ቡድኖች አልነበረም የጋርዲዮላ ማንቸስተር ሲቲ፣ ግን ደግሞ እንደ ጋርዲዮላ ቡድኖችም አልነበረም። ግን በታክቲክ በስትራቴጂ በጣም ድንቅ ነበር። ሪያል ማድሪድን ያሸነፈው ትላንትና በስልት የበላይነት ነው፣ በሌላ አይደለም። እንዴት ነበረ ትላንት በተለይ ከረፍት በኋላ ማንቸስተር ሲቲ ወደ አሸናፊነቱ ሊመጣ የቻለው? የዛሬው ፕሮግራማችን አንዱ ርዕስ ይሄ ነው። አሁን የዚኔዲን ዚዳን የሪያል ማድሪዱ አሰልጣኝ ፈተና ደግሞ ከዚህ ይጀምራል። ከትላንትና ምሽቱ ሽንፈት ሰሞኑን በአራት ጨዋታ ላይ ያለው ብቃት በጣም ደካማ እየሆነ መጥቷል። በቻምፒየንስ ሊግ ደግሞ በደርሶ መልሱ በገዛ ሜዳው በማንቸስተር ሲቲ ተሸንፏል። መጪው እሁድ ደግሞ ከባርሴሎና ጋር የሊጉ ሰንጠረዥ አናት ትንቅንቅ አለበት። ይኸው ጨዋታ ደግሞ የሚደረገው የት ነው? በትላንትናው ሜዳ በሳንቲያጎ ቤርናቢው ነው። የእሁዱን ጨዋታ ከተሸነፈ በዚዳን ላይ እንደገና ደግሞ በሪያል ማድሪድ ቤት ውስጥ የሚታየው ያ የምናውቀው ነገር ተመልሶ ይመጣል ማለት ነው። ስለዚህ ከትላንትናው ሽንፈት በዚዳን ቀጣይ አካሄድ ላይ የሚያሳድረው ተጽዕኖ ቀላል አይደለም። ይህንን ሁሉ እንመለከታለን ዛሬ እስከ ፕሮግራማችን ፍጻሜ። ዩቬ ትላንትና በሊዮን እንደዚሁ ተሸንፏል። ዛሬ ምሽትም የዩሮፓ ሊግ ጨዋታዎች አሉ። ትላንትና አንድ የዩሮፓ ሊግ ጨዋታም ነበር ዘላለም።
አንድ ጨዋታ ነበር።
የሬንጀርስ ከብራጋ ጋር ሬንጀርስ አሸንፏል።
አሸንፏል 1-0።
ወደ ፖርቹጋል ተጉዞ የስቲቨን ጄራርድ ቡድን ግን ለምንድን ነው የተደረገው ትላንት? ዩሮፓ ሊግ ሁሌ ሐሙስ አይደል?
ዛሬ ነው በአብዛኛው ጨዋታዎች የሚደረጉት።
እና አልጠየቅም።
የመልስ ጨዋታ አንድ ጨዋታ ለምን እንደተደረገ ጥያቄ ነው።
ለምንድን ነው ሮብ የተደረገው? አዎ፣ ይሄ እንግዲህ የእግር ኳስ አስተዳደር መልካም አስተዳደር እንበለው የ good governance ምልክት ነው። ስትራቴጂካዊ እይታም ነው። የትላንትናው ጨዋታ ለምንድን ነው ከዛሬ ወደ ትላንትና የመጣው? ትላንት የተደረገው ብራጋ ማለት ከፖርቶ ከተማ የ45 ደቂቃ ጉዞ ርቀት ላይ የምትገኝ ከተማ ነች። ብራጋና ፖርቶ ደግሞ የደርቢ ባህሪ ያላቸው ሁለት ደጋፊዎች ያሏቸው ክለቦች ናቸው እና ዛሬ ፖርቶ ጨዋታ አለው፣ በስታዲዮ ድራጋው አለው ጨዋታ። ስለዚህ ይሄ ጨዋታ ደጋፊዎቹ ዛሬ በ45 ደቂቃ ርቀት አንድ አካባቢ በሁለት ቀን በ24 ሰዓት ልዩነት አብረው ከተቀመጡ የሚፈጠር ችግር ሊኖር ይችላል። ስለዚህ የአውሮፓ እግር ኳስ ማህበር እንዲህ አይነት ደንብ አለው። እንዲህ አይነት ጨዋታዎች በሚገጣጠሙበት ጊዜ አንደኛውን ከመደበኛው ቀን እንዲወጣ ያደርገዋል። ስለዚህ ነው ትላንትና ግላስኮ ሬንጀርስን ያስተናገደውና ተሸንፎ ከውድድር ወጣው። ውድ አድማጮቻችን በትላንት ምሽት ጨዋታዎች ላይ ያላችሁን ሐሳቦችም እንድትልኩልን ዛሬ ጠዋት የፕሮግራማችንን የዛሬውን ርዕስ በጠቆምንበት የፌስቡክ ገጻችን ላይ ጠይቀናችሁ ነበረ። በ inbox እንዲሁም ደግሞ እዛው wall ኡ ላይም የጻፋችሁ አላችሁ። አንዳንዶቹን እስቲ ላንብብ እንደተለመደው። ስለ ማድሪድ እና ማንቸስተር ሲቲ ጨዋታ እንደምታወራ ተስፋ አደርጋለሁ ይላል። Wow፣ እሱማ ልናወራ ነው ዛሬም የገባ ነው። አስፋው አለሙ ከኮተቤ ዛሬም የክራይፍ ልጅ ፔፕ ማድሪድን በሜዳው አሸነፈው። ጨዋታው ለተመልካች ብዙም አዝናኝ አልነበረም። በተወሰነ መልኩ ከረፍት በኋላ ሁለቱም ለማጥቃት መፈለጋቸው የተሻለ ነገር መፈለጋቸው ትንሽ ይሻል ነበር። በተለይ ማድሪድ ደግሞም ፔፕ ባልተለመደ ሁኔታ ጥንቃቄ በተለይ ማድሪድ በማጥቃቱ በኩል የተሻለ ነበር ነው የሚለው። ፔፕ ባልተለመደ ሁኔታ ጥንቃቄ መርጦ መምጣቱ አሪፍ ፉክክር እንድናይ አድርጎናል። ነገር ግን ሲቲዎች መመራት ከጀመሩ በኋላ የጨዋታው ውጥረት ከፍ አለ። በስተመጨረሻም ደካማ ሆኖ ያመሸው በርናርዶ ወጥቶ ስተርሊንግ መግባቱ ሲቲዎች ጫና ፈጥረው አሸንፈው መውጣትም አስችሏቸዋል። እድሜ ለ20 ደቂቃ ብቻ ለተጫወተው ቅመም ለስተርሊንግ ይግባና ፔፕም ከልጅነቱ ጀምሮ የሚመኘውን ማድሪድን የማሸነፍ ህልም ዛሬም እንደገና አጣጥሞታል። ድል ለእግር ኳስ ለክራይፍ ፍልስፍና አቀንቃኞች ይላል አስፋው አለሙ ከኮተቤ። ሳላህዲን ጀማል ደግሞ ውጤቱ ጨዋታውን አይገልጸውም ባይ ነኝ። ሲቲ በጥንቃቄ በ4-5-1 በመልሶ ማጥቃት ሲጫወት ነበር ይላል አድማጫችን። 4-5-1 ነው ግን እውነት እስቲ በኋላ እናየዋለን። ግን ብዙም ከዚህ የራቀ አይደለም። ማድሪድ ምናልባት በግል ቴክኒካቸው እንደ ሲቲ ሁለት ተጫዋቾች እንኳን ቢኖሩት፣ በግል ቴክኒካቸው የላቁ ሁለት ተጫዋቾች ቢኖሩት በቀላሉ አሸንፎ ይወጣ ነበር። ቡድኑ ፈጠራ ያንሰዋል። አንድ የዦዜ አስተያየት ትዝ አለኝ። የመከላከል ነጻነቱ ካለህ የማሸነፍ እድልህ ይጨምራል ያለው ትልልቅ ጨዋታዎች ላይ ይሄ ነገር ይሰራል ያለው የዦዜ ሐሳብ ትዝ አለኝ ይላል ሳላህዲን ጀማል። አቤሜሊክ ኢትዮጵያ ደግሞ እውነት ግን ማውሪዚዮ ሳሪ አሰልጣኝ ነው ይላል። ትላንትና በዩቬንቱስ እና በሊዮን ጨዋታ አስመልክቶ በሰጠው አስተያየት ከምር በጣም ያሳዝናል። የሚገርሙ የ world class ተጫዋቾችን ይዞ ዩቬን ወደ ቁልቁለት የሚወስድ ቡድን ገንብቷል። ምን አለ ፖቼቲኖ ይዟቸው አሰለጣጠን ባሳየው ብሏል ማውሪዚዮ ሳሪ። ይሄ ይገባቸዋል።
አይ ገና ነው እኮ።
አቤሜሊክ እንዲህ ብሎናል። ሻጊዝ ፍራንክ ደግሞ የትላንቱ የጋርዲዮላ ታክቲክ ከዚዳን ጋር ተመሳሳይነት ነበረው። ስኬታማ የነበረውም ዚዙ ነበር። ድካም የታየበትን እንዲሁም የቀይ ካርድ ስጋት ያለበትን ሞድሪችን መቀየር እያለበት ቪኒሲየስ ጁኒየር መቀየሩ የመሸነፉ ምክንያት ይመስለኛል። ሲቲ ጣፋጭ ድል አገኘ። ውጤቱ የዚዳን የታክቲክ ስህተትና ውድቀትን ግን አያሳይም ብሎናል ሻጊዝ ፍራንክ። ደምሴ ኦሲስ ይላል ደግሞ ፌስቡክ ስሙ አድማጫችን በትናንትናው ጨዋታ የሁለቱ ሜንዲዎች ከኋላ እየተነሱ ወደፊት ያደርጉ የነበረው እንቅስቃሴ ተመችቶኝ ነበር። በተረፈ ጋርዲዮላ በመልሱም እጅ ይሰጣል ብዬ አላምንም። ሌላው ነገር እኔ ያለሁት በክልል ስለሆነ በክፍለ ሀገር ስለሆነ የምከታተለው በቴሌግራም ነውና እባካችሁ ፕሮግራሙ እንደተጠናቀቀ ብትጭኑልን ብሏል አድማጫችን። እናመሰግናለን ደምሴ። ዮናና ኮፊ ይላል ደግሞ ይሄኛው አድማጭ በዚህ ሐሳብ በአንተ ሐሳብ አልስማማም ይላል። ሲቲ በጄሱስ ጭምር ሲከላከል አመሸና ይሄ ነው የሚባል ነገር ያላሳየን ቡድን ሆኖ ነው የጨረሰው። ስለ ጋርዲዮላ ቡድን ሊወራለት አይገባም ነው የሚለው። ማድሪድ ከጎሉ በኋላ መቀዝቀዝ ዋጋ አስከፍሎታል። ዚዙ በብዙ እጥፍ ከጋርዲዮላ የተሻለ አሰልጣኝ እንደሆነ ሊወራለትም እንደሚገባ ማመን አለብን ብሏል። ለመሰለ እንዲህ ያለው በጠዋት ለአድማጮቻችን ዕለቱን ፕሮግራም በምንጠቁምበት ፖስተር ላይ በፌስቡክ እና በቴሌግራም ቻናላችን ላይ የምንለጥፈው ምን ብለን ጽፈናል? ጨዋታው በቤርናቢው ሆኖ ስተርሊንግ፣ ሲልቫና አጉዌሮን ተጠባባቂ አድርገህ ብቸኛውን አጥቂህን እንዲከላከል ወደ ክንፍ አውጥተህ ማጫወት እብደት ነው። ታክቲካዊ በትምህርተ ጥቅስ ውስጥ እብደቱ ግን ከሜዳ ውጪ ቁልፍ የቻምፒየንስ ሊግ ድል ያጎናጽፋል ብለን ጽፈን ነበር። ይሄ ነገር ነው ትላንትና ምሽት የታየው የሚል ነው የኛ ሐሳብ የነበረው። አድማጫችን በዚህ ሐሳብ አልስማማም ብሎናል። ዮናና ኮፊ ይልቅስ በርናርዶ ሲልቫን እንዲከላከል አድርጎት በመግባት ሊወራለት የማይገባ ቡድን ሆኖ ነው ያገኘሁት ነው የሚለን ማንቸስተር ሲቲ። እኛ ትኩረታችን እዚህ ጋር ስለ ታክቲኩ ነው፣ ስለ ውበት ስላለው ጨዋታ አይደለም፣ ውጤት ለማምጣት ስለተጠቀመበት መንገድ ነውና ይሄ ታክቲክ ደግሞ እንዴት እንዳዋጣው በደንብ እናብራራዋለን። ትላንትና ዞሮ ዞሮ ማሸነፍ ስለሆነ ዓላማው እንዴት አሸንፎ ሊወጣ እንዳስቻለው ነው። ደግፍ ሮዚስኪ ይላል ደግሞ ይሄ የአድማጫችን የፌስቡክ ስያሜ። ከትላንትናው ጨዋታ የተረዳሁት ሪያል ማድሪድ አሸንፎ እንደሚያልፍ ነው፣ በቀጣዩ ጨዋታ ማለት ነው። ሲቲ ትልቅ ጫና ውስጥ ሆኖ ነበር የተጫወተው። የመልሱን ጨዋታ ደግሞ ተከላካይ መስመሩ ከዚህም በላይ እንደሚሳሳ ግልጽ ነው። ሜንዲ ሲደመር ላፖርት አይኖሩም። ሪያል ማድሪድ የማጥቃቱን ሂደት ካሳመረ ሲቲ ጎል የሚቆጠርበት መሆኑ ግልጽ ይመስል ነበር ብሏል። ሰርጂዮ
የለም ዋናው ያው የማድሪድ
ራሞስስ ትላንትና ቀይ ካርድ አይቷል። ዋናው የሪያል ማድሪድ የኋላ ደጀን መሪው፣ አምበሉ፣ ሁሉ ነገር ትላንትና ቀይ ካርድ አይቶ ቡድኑን ያስከፈለው ውድ ዋጋ ነው። ትላንትና ፍጹም ቅጣት ምት አስገኘ።
መልሱ ጨዋታ ላይ
እንደገና ደግሞ በመልሱ ጨዋታ ላይ ላይገኝ
2-1 መሸነፉ እንደገና የራሞስ አለመኖር ጨዋታውን ምን ያህል እንደሚያከብደው አስበው።
አዎ በጣም ችግር ነው። ኢዮብ ተሰማ ደግሞ የትናንቱ የሲቲ አቀራረብ ግራ ያጋባ ነበር። 4-4-2 በሁለት ሐሰተኛ 9 ቁጥሮች ዴብራይንና በርናርዶ ሲልቫን አድርጎ ንጹህ 9 ቁጥር አጥቂውን ጄሱስን ማሃሬዝን ከክንፍ እንዲነሱ አርጓቸው ነበር። በአንዳንድ አጋጣሚዎች ጋብሪኤል ጄሱስና ማህሬዝ ከክንፍ ተነስተው ወደ 9 ቁጥር ቦታ ሲገቡ አሰላለፉ ወደ 4-2-2-2 ይቀየር ነበር። ስላሸነፈ ሳይሆን ፔፕ በጣም የታክቲክ ሊቅ እንደሆነ በትናንትናው ምሽት በድጋሚ አስመስክሯል። አንተ እንደምትለው ግን ስለ ዳኛው እኔም ማውራት አልፈልግም ብሏል። በጣም እንስማማለን ኢዮብ ተሰማ። በዚህ የዳኝነቱ ጉዳይ ብቻ ሳይሆን tactical እይታውም ተመሳሳይ ነው። ሐሳባችን ተመሳሳይ ከዚህ ሐሳብ ጋር በጣም ይቀራረባል የኔም እይታ። ስለዚህ ይሄ ሐሳብ በሰፊው ሊብራራ ነው ማለት ነው በኋላ። ኢዮብ ተሰማ እናመሰግናለን። ውድ አድማጮቻችን እንግዲህ በዚሁ ገጽ ላይ ከ179 ሺህ በላቀ like ባለው የፌስቡክ ገጻችን እንገኛለን። እናንተም ዘወትር በዚህ በኩል መልእክት ልትልኩልን ትችላላችሁ። እስቲ እንማማር። ትናንትና ምሽት ከነበረው ጨዋታ የተማርነውን ነገር እናምጣና በደንብ እንወያይበት። ታክቲክ፣ ስትራቴጂ ምንድነው ልዩነታቸው? ዘላለም፣ ታክቲክና ስትራቴጂ። በ football ላይ ታክቲክ አለ፣ ስትራቴጂ አለ። በሌላም የስራ መስክ ላይ እንደዚሁ። ይህንንም ከዚህ ጨዋታ ጋር አያይዘን በደንብ እንወያያለን። በሪያል ማድሪድ የሪያል ማድሪድ አሰልጣኝ መሆን ምን ያህል ከባድ እንደሆነ የሚታየው ዚዳን ባለፈው ሰሞን ብዙ ሲሞገስ ነበር፣ ስናሞግሰው ነበር። አሁን ደግሞ ተከታታይ ጨዋታ ውጤቶቹ ጥሩ ስላልሆኑና የእሁዱ ጨዋታ በተለይ ውጤቱ ከተበላሸበት የሚገጥመው ችግር ከወዲሁ የሚታወቅ ነውና ስለዛም ጉዳይ እያወራን እስከ ፕሮግራማችን ፍጻሜ እንዘልቃለን። አብራችሁን አረፋፍዱ።
የሻምፒዮንስ ሊግ ትላንትና ምሽት በጣም አሪፍ አሪፍ ጨዋታዎችን እንመለከታለን ብለን ገምተን ነበረ። ግን አንዱ ጨዋታ በጣም አሪፍ ነበር። ማድሪድ ከማንቸስተር ሲቲ 2-1 በሳንቲያጎ በርናቢዮ ተሸንፏል። ኦሎምፒክ ሊዮን ደግሞ ዩቬን 1-0 ያሸነፈበት ጨዋታ የሚጠቀስ ነው። ጉዳይ ወደ ጨዋታው ከማለፋችን በፊት ዚዙ አሁንም ተመልሶ ጫና አስገባር። እንዴት ነው ይሄ ነገር?
ማድሪድ ቤት እንዲህ እኮ ነው ዘላለም። ሪያል ማድሪድ ቤት ምስጋና ዘላቂ አይደለም።
ተደላድለ
በዘመኑ እግር ኳስ ላይ አሁን ባለንበት እግር ኳስ ምስጋና ምንድነው ትዝታ አጭር ነው እንላለን ሁሌ አይደል? በማድሪድ ቤት ደግሞ የባሰ ነው። የባሰ ስለሆነ ሰሞኑን የነበረው ጥሩ የሪያል ማድሪድ ብቃት አሁን ምፈራለት እሁድ ነው። እሁድ አቻ ከወጣ እንኳን በሜዳው ስለሆነ ጫናው በጣም ነው የሚበረታበት። ግን በባርሴሎና በኩልም ደግሞ ያን ያህል በተጋነነ ደረጃ ላይ አይደለም የሚገኘው። አሁን የብቃት ደረጃውንም ስታየው እሱን ተስፋ ሊያደርግ ይችላል። የሪያል ማድሪድ የሰሞኑ ውጤት ትንሽ መንገጫገጭ ገጥሞታል። ግን ይሄኛው የጥሎ ማለፍ ዙር ባህሪ ስላለው የትላንቱ ምሽት ጨዋታ ከቻምፒየንስ ሊግ አንድ እግሩ ወጥቷል። አሁን ከዘንድሮ ቻምፒየንስ ሊግ የራሞስ ቀይ ካርድ፣ ሲቲ ከሜዳ ውጭ ይሄንን ነጥብ ይዞ መምጣቱ እና ይሄን ስታይ እና ቤቱ ሪያል ማድሪድ መሆኑንም ስታስታውስ ይሄን ሳትዘነጋ በዚዳን ላይ አሁን በማድሪድ ጋዜጦች ላይ ብዙ ነገር ሲወራ አታይም። ዛሬ ጠዋት የነበሩትን ስመለከት ነበር። ብዙም ክፉ ነገር የለም። ግን ክላሲኮ ላይ ግን ሁሉ ነገር ሊቀየር ይችላል። ዛሬ ነው፣ ትላንት ምሽት ነው የጀመረው ማጉረምረሙ ብዬ ነው ማስበው። ያ ማጉረምረም አሁን ይፋ አልወጣም እንጂ ምክንያቱም የዛ ቤት ባህሪ ነው። ራሞን ካልዴሮን የቀድሞ የሪያል ማድሪድ ፕሬዚደንት በሪያል ማድሪድ ቤት ውስጥ አሉ አንድ ቃለ ምልልሳቸው ላይ ስመለከት ስለ ሪያል ማድሪድ የማሸነፍ ባህል ሲናገሩ በማድሪድ ማሸነፍ ዓላማ ወይም ኢላማ አይደለም፣ ማሸነፍ ግዴታ ነው፣ ግዴታ ነው እንጂ ዓላማ አይደለም። ከ2006 ከ2009 ድረስ ፕሬዝዳንት በነበርኩበት ጊዜ ስናሸንፍ አልደሰትም ነበር፣ ይልቅስ እፎይታ ይሰማኝ ነበር አሉ። ልዩነቱ ይሄ ስናሸንፍ አልደሰትም ነበረ፣ ግን እፎይታ ይሰማኝ ነበር። ባሸነፈ ቁጥር ቡድኑ አይደሰቱም፣ እፎይ ነው የሚሉት። ምክንያቱም አሸነፈ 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 አሸነፈ፣ በቀጣዩ ከተሸነፈ ቀጥሎም ከተሸነፈ ከባድ ችግር ውስጥ ነው የሚገባው። በቃ ማሸነፍ ብቻ ግዴታ ነው። ማሸነፍ ከማሸነፍ ውጪ ያለው ውጤት ሁሉ እፎይታ አይሰጥም። ድል የማያስደስትህ ከሆነ፣ ድል እፎይታ ብቻ የሚሰጥህ ከሆነ ሪያል ማድሪድ የተለየ ነገር ያለበት ቤት እንደሆነ ነው የምታውቀው። ትክክለኛውን አሰልጣኝ ወይም ተጫዋች ባለማስፈረምህ የማትጨነቀው ለአንዳንድ ቀን ብቻ ነው ይላል። ስለ ተጫዋቾችና ስለ ትክክለኛ አሰልጣኝ የማታስብባቸው ቀናት ጥቂት ናቸው በአመት ውስጥ። ሪያል የመጨረሻ ከባዱ ኃላፊነትና ትልቅ ብራንድም ነው አሉ። በኃላፊነት በነበርኩበት ጊዜ ከ10 የሀገር ጠቅላይ ሚኒስትሮችና ከሁለት ሊቀ ጳጳሳት ጋር ተገናኝቻለሁ። ስማቸው የታተመበትን አንድ ቁጥር ያለበትን የሪያል ማድሪድ ማሊያ በስጦታነት አበርክቼላቸዋለሁ። እነርሱም አሉ ሬሞን ካልዴሮን ሲናገሩ፣ እነርሱም ከማሊያው ጋር ፎቶ መነሳትን ይፈልጋሉ። ይሄን አይቻለሁ። 10 የሀገር ጠቅላይ ሚኒስትሮችና ሁለት ሊቀ ጳጳሳት። የነዚህ ሰዎች ደረጃ እገሌ እገሌ እነማን እንደሆኑ ባታውቅም እንኳን ጠቅላይ ሚኒስትርና ሊቀ ጳጳስ ማለት የሃይማኖት አባት፣ የአባቶች ሁሉ አባት ማለት ነው። እንግዲህ የጳጳሳት አለቃ እንደማለት ነው አይደል? ሊቀ ጳጳስ። እነዚህ እንኳን ለነርሱ ማሊያውን ሳበረክትላቸው ፎቶ ለመነሳት ከማሊያው ጋር ጥረት ሲያደርጉ አያለሁ። ደስ ይላቸዋል ማሊያውን ስላገኙት። በመጀመሪያ ከጠቅላይ ሚኒስትሮችና ከሊቀ ጳጳሳት ጋር የሚያገናኝ ስራ ይሄ እግር ኳስ ስፖርት ሆኖ ሳለ ምን ያህል በጣም powerful ቦታ ቢሆን እና ምን ልልህ ነው፣ የሪያል ማድሪድ ነገር ይለያል። ለዚዳን ቡድን አድናቆት ቃላት መርጠህ ሳትጨርስ እኮ በንጋታው ደግሞ ለትችቱ ቃላት ትመርጣለህ። ዓለም አቀፍ ተጽዕኖ ከባድ ነው። ተቋማዊ አቅሙ ከፍ ያለ ነው። ካሪዝማው የተለየ ነው። በ2003 አሉኝ ሰው የዴቪድ ቤካምን ዝውውር እንዳጋጣሚ አንስተው ሲናገሩ፣ ዴቪድ ቤካም ሲፈርም ሆን ብለን ያደረግነው ስነ ስርዓቱን ያደረግነው ረፋድ 5 ሰዓት ላይ ነው። ምክንያቱም ረፋድ 5 ሰዓት በስፔን ማለት በእስያ ሀገራት ይሄ ብዙ ሰው ሊመለከተው የሚችልበት ሰዓት prime time ነው። ዴቪድ ቤካም ደግሞ በእስያ እጅግ በጣም ዝነኛ ነው። እና ተጫዋቹም ህልሜ እውን ሆነ ለሪያል ማድሪድ በመጫወቴ አለ። ፕሬዚዳንቱ ደግሞ አንተ የተፈጠርከው ለኛ ለመጫወት ነው አሉት። እና ታዲያ ይኸውልህ ሰዓቱን አስተካክለው ሆን ብለው በረፋድ 5 ሰዓት ላይ ነው ያደረጉት ማድሪዶች። ታዲያ በሪያል ማድሪድ የተመዘገበው ሪከርድ እንደሚያሳየው ከፍተኛ ዓለም አቀፍ ተመልካች ያገኘ ማህበራዊ ድርጊት ሆኖ ነው ያለፈው። ከልዕልት ዲያና ቀብር በኋላ በዓለም አቀፍ ደረጃ ብዙ ተመልካች ያየው ማህበራዊ ጉዳይ ተብሎ ተመዝግቧል። እስያ ሁሉ ግልብጥ ብሎ የዴቪድ ቤካምን የዝውውር የመጨረሻውን ምንድነው ዝውውሩ መጠናቀቁን የሪያል ማድሪድ ተጫዋች መሆኑን የሚያሳየውን ስነ ስርዓት በቴሌቪዥን ሲከታተል ቆይቷል። ምክንያቱም ማድሪድ ነው። እና ምናልባት በሀገራችን ሪያል ማድሪድ ብዙ ደጋፊ አለው፣ ግን ባርሴሎና የሚበልጥ ይመስለኛል። በጨዋታው እነዛ ዋንጫ ያገኙት ቡድኖች የነበራቸው በጣም የሚወደድ የማሸነፊያ መንገድ፣ ሊዮኔል ሜሲ ወዘተ ምክንያቶች ሊሆኑ ይችላሉ። ግን በዓለም አቀፍ ደረጃ ካየው ከባርሴሎና ይልቅ ሪያል ማድሪድ ብዙ ደጋፊዎች አሉት። ሪያል ማድሪድ ከባርሴሎና በላይ ይታያል። እና በዚህ ቤት ውስጥ ታዲያ አሰልጣኝ መሆን በጣም ከባድ ነው። በጣም ከባድ ነው። አንድ ሰሞን አሸንፈህ አንድ ሁለት ጨዋታዎች መሸነፍ አይፈቀድልህም። ምክንያቱም ማሸነፍ ግዴታ ነው። ሬሞን ካልዴሮ እንዳሉት
ያን ተከታታይ ዋንጫ እንግዲህ ያስገኘ ቻምፒየንስ ሊግ ላይ እንደዚህ አይነት መንሸራተት ስታመጣ ደግሞ ያ ሁሉ ይረሳል።
አዎ፣ ሪያል ማድሪድ ሁል ጊዜም ከዚህ ጨካኝ ዓላማ ጋር ሁል ጊዜ ከዚህ ጨካኝ ዓላማ ጋር ነው የሚኖረው። አሰልጣኝ ሁሉ ማሸነፍ አለበት፣ ሌላ የለም፣ ሌላ ተቀባይነት የለውም። የሁሉም የበላይ የመሆን የትልቅነት የንግስና ዓላማ ማለት ነው። ከኛ በላይ ማንም የለም ነው የሚሉት ማድሪዶች። ይህንን ሁሉ ኃላፊነት መሸከም በጣም ከባድ ነው። እንግዲህ አሁን ባለፉት 30 ዓመታት 26 አሰልጣኞችን ቀያይሯል። አንዳንዶቹ ለምን እንደተቀየሩም አይታወቅም። በሌሎች ክለቦች ቢሆን ኖሮ ሊቆዩ የነበሩት አሰልጣኞች በሪያል ማድሪድ ግን እንዲሰናበቱ ተደርጓል። ቪሴንቴ ዴል ቦስኬና ጆዜ ሞሪኖ ብቻ ናቸው 3 season የደፈኑት ባለፉት 30 ዓመታት። ካርሎ አንቸሎቲ እንኳን አስረኛውን ይኸውልህ La Décima La Décima La Décima ሲሉ ነበር ማድሪዶች። 10ኛውን የቻምፒየንስ ሊግ ዋንጫ አግኝተው በቀጣዩ season ያሰናበቷቸው። ምንም ምህረት የለም፣ ውለታ አይታወቅም። እና አይቶር ካራንካ ቦታው ምን ያህል ከባድ እንደሆነ የማይመች ግን ደግሞ በትልልቅ አሰልጣኞች ደግሞ የሚፈለግ ኃላፊነት እንደሆነ ሲገልጽ በ1998 የዩፕ ሃይንከስ ቡድን አባል ነበርኩኝ ይላል። ያኔ ተጫዋች ነበር። በዚያው ዓመት የአውሮፓ ቻምፒዮን ሆንን። ከዚያም አሰልጣኙ ተሰናበቱ። ዴል ቦስኬ ሁለት ጊዜ ቻምፒየንስ ሊግን አሸነፈ፣ ሁለት ጊዜ ላሊጋን አነሳ። እሱም ቢሆን በኋላ ተሰናበተ። ይህ የክለቡ ተፈጥሮ ነው። የመጨረሻ ምርጡ ብቃትህን መስጠት አለብህ፣ አለበዚያ መጨረሻ አይታወቅም። እያሸነፍክ የምትሰናበትበት ቤት እኮ ነው። እያሸነፍክም መሸለም ሲገባህ ይበቃሃል ትባላለህ። ለምን እንደሆነ እንግዲህ ቅድም በገለጽኩት የማድሪድ ትልቅነት ይለያል። ለራሳቸው የሚሰጡት ቦታ ይለያል። ምንም አይነት የሽንፈት እንቅፋት እንዲመጣ አይፈለግም።
ታዲያ ዚዙ አሁን ጫናው ቢጀምራል ብል ስህተት ነው። ግን ደግሞ ከክላሲኮ ጋር ተገናኘበት። ትላንትና በማንቸስተር ሲቲ የተሸነፈው በኤቲሃድ ቢሆን ኖሮ ችግር አልነበረም። ግን ሁኔታዎች ስታየው ሊሆኑ ይችላሉ የምትላቸውን ነገሮች ከወዲሁ ስትገምት አሁን በኤቲሃድ ሪያል ማድሪድ ያሸንፋል ብለህ ግምት የምትሰጠው አይደለም። ለምን መሰለህ? አንድ በደርሶ መልሱ ያሸንፋል ማለት ነው። አንዱ ውጤቱ ነው የትላንት፣ ሁለቱ ደግሞ የራሞስ ቀይ ካርድ ትላንትና መመልከቱ ነው። እና ስለ ሁሉም ግን በእሁዱ ኤል ክላሲኮ ደግሞ ባርሴሎናን በደንብ አድርጎ ደፍጥጦ ካለፈ እንደገና ደግሞ ወደ አሸናፊነቱ ተመለሰ ብሎ ጫናው ደግሞ ከጫንቃው ላይ ሊወርድለት ይችላል።
ያስረሳል።
በቃ ልክ እንዴት ነው እንደማይገመት የአየር ጸባይ ነው የሪያል ማድሪድ ቤት። አሁን ፀሐይ ነው ትለዋል። ፀሐይ ነው ፀሐይ ነው ፀሐዩን enjoy እያረክሳለ በድንገት ደግሞ ብራ ነው ባልክበት ቁጭ ባልክበት ድንገት ደመናው ይሰበሰብና ዝናብ ሊዘንብ ይችላል። እንደዚህ አይነት ግራፉ ላይ የውጤት ግራፉ ላይ መንገጫገጭ ከገጠመው በአሰልጣኙ ላይ ነው በቀጥታ ጥርጣሬዎች የሚነሱት። ዚዙ እንግዲህ ይሄንን ማስተካከል ይጠበቅበታል። የመልሱ ጨዋታ ከመልሱ ጨዋታ በፊት ግን ኤል ክላሲኮ ስላለ እዛ ላይ ትኩረት ማድረግ አለብን። መጋቢት 8 ነው እንግዲህ የዚህ የትላንትና ምሽቱ የመልስ ጨዋታ። ከዚህ ግፊት ጋር ነው እንግዲህ ሰሞኑን ጨዋታዎቹን የሚመራው ማለት ነው።
አዎ የተደራራቢ ሽንፈት ደግሞ ከባድ ነው። ባለፈው በሌቫንቴ በላሊጋው ላይ መሸነፉም ሌላው የችግሩን የሚያጎላበት ነው። የእሁዱ ጨዋታ ደግሞ እጅግ በጣም ከፍተኛ ግምት የሚሰጠው ስለሆነ እሱ ላይ ያለው ነገር እንግዲህ ዚዙ አንድ ነገር ያሳያል ብለን ተስፋ እናደርጋለን። የትላንትናውን ጨዋታ እንመልከት። ሪያል ማድሪድ ከማንቸስተር ሲቲ በሳንቲያጎ በርናቤው በገዛ ሜዳው 2-1 ተሸንፏል። ማንቸስተር ሲቲ እንዴት ይመጣል፣ በምናውቀው አጨዋወት ይመጣል ወይ ብለን ነበረ ትላንትና። ግን ጋርዲዮላ የምናውቀውንና የተለመደውን አጨዋወት ቀይሮ ነው የገባው። Possession ላይ ብዙ ትኩረት ሳያደርግ ነገር ግን በመከላከልም በማጥቃትም በኩል በጋራ ተጫዋቾቹ ሲሰሩ ነበር የተመለከትነው። በተለይ ፕሪሚየር ሊጉ ላይ በመልሶ ማጥቃት ችግር ውስጥ የሚገባው ማንቸስተር ሲቲ ትላንት ይሄ ድክመቱ ተቀርፎ ነበር የገባው ማለት እንችላለን። በዚህ ጥንቃቄው ጨዋታ እንግዲህ 2-1 አሸንፎ እንዲወጣ አድርጎታል። ማድሪድ 52%፣ ማንቸስተር ሲቲ 48% ነው possession ኣቸው እንኳንና ሁለተኛው አጋማሽ ጥሩ ጥሩ የግብ ሙከራዎች ተመልክተናል። ግን ግብ ጠባቂዎቹ ደግሞ ሁለቱም ደረጃቸውን የሚገልጽ ብቃት አሳይተውናልና ጥሩ ጥሩ ሙከራዎች ተደርገውባቸው በኤደርሰን ሞራይስም እንደገና ደግሞ ቲቢ ኮርቶዋም በጣም አሪፍ ብቃት ሲያሳዩ ነበረ። ጎል የሚሆኑ ኳሶችን ሲያወጡ ነበር። በተለይ ገብርኤል ኢየሱስም የሞከራቸው ኳሶች ነበሩ። ኢስኮ 60ኛው ደቂቃ ላይ ያስቆጠረ፣ 78ኛው ላይ ጋብርኤል ጄሱስ እንዲሁም ኬቨን ደብሮነ በፍጹም ቅጣት ምት 83ኛው ላይ ያስቆጠረው 2-1 አሸንፈዋልና ትናንትና ሁለተኛው አጋማሽ ላይ ነው እንደጠበቅነው ጥሩ እንቅስቃሴ የተመለከትነው።
አስገራሚው ነገር ግን የፔፕ ጋርዲዮላ አሰላለፍና ታክቲካዊ አቀራረቡ ነው። እስቲ አስብ። አሁን ቅድም ያልኩትን መልሼ ልድገም፣ በገጻችን ላይ ጻፍነውን ማለት ነው። ዘላለም ጨዋታው የት ነው የተደረገው? ሳንቲያጎ ቤርናቢው ነው።
ሳንቲያጎ በርናባው
የዩኤፋ ቻምፒየንስ ሊግ የጥሎ ማለፍ ጨዋታ ነው። ተጋጣሚው ያው ከባድ ተጋጣሚ ነው ሪያል ማድሪድ። ማንቸስተር ሲቲ ያለበትን ሁኔታ ደግሞ ማንቸስተር ሲቲ ታንቋል ያለው። ከጨዋታው በፊት ፔፕ ጋርዲዮላ ከጋዜጠኞች ጋር ባረገው ቆይታ አንድ ጋዜጠኛ ደጋግሞ ሲጠይቀው ስለ ቅጣቱ፣ ስለ ዩኤፋ ቅጣት የሲቲ press officer አቋረጠውና እንዴ ሶስተኛ ተከታታይ press conference ላይ ለዚህ ጥያቄ መልስ ይስጥ ወይ ወደ ጨዋታው ተመለሳሉ ለጋዜጠኛውና ጥያቄውን እንዲሰርዝ አደረገ። ግን በመካከል ላይ ግን በመጀመሪያው ጥያቄ ላይ ግን ፔፕ መልሶ ነበር። ምን አለ መሰል፣ እኔ ትላንትና ካቀረብነው ጋር የሚመሳሰል ነገር ነው። እኔ በክለቤ ባለስልጣናት አምናለሁ አለ፣ ባለቆቼ አምናለሁ፣ አሳይተውኛልም። ይሄ ነው አዲሱ ነገር ይኸውልህ፣ አሳይተውኛልም ሁሉን ነገር መረጃዎቹን ሁሉ አሳይተውኛል እንዳልተሳሳቱ፣ ገባ ክፉ ነገር እንደሌለው እና አምናለሁ። አቤት እንላለን፣ ይግባኝ እንጠይቃለን፣ በይግባኙ ይቀለበሳል ብዬ አምናለሁ። ካልሆነ ደግሞ እንቀጥላለን፣ ወደፊት ነው የምናየው አለ። ካልሆነ ግን ወደፊት ነው የምናየው። ይኸውልህ ካልሆነ ግን እውነት ማንቸስተር ሲቲ አሁን በሚሄድበት መንገድ ወደፊት መራመድ ይችላል። ሌላውን ተወና ዘላለም የዘንድሮ የቻምፒየንስ ሊግ አሸናፊ ከሆነ በራሱ በማንቸስተር ሲቲ ላይ ችግር ይመጣል። አይደለም በዚህ በሪያል ማድሪድ ይሁን በማን ብቻ ከመንገድ መቅረቱ ይቅርና ራሱ ሻምፒዮን ሆኖ እንኳን የአውሮፓ ሻምፒዮን ሆኖ አንዱን ትልቁን የሼክ ማንሱርን ዓላማ አሳካሁ ብሎ እንኳን ከዛ በኋላ የድሉ አጥቢያ ላይ የሚመጣበት ፈተና በጣም ከባድ። እንዴት በለኝ፣ ቻምፒየንስ ሊግን ዘንድሮ ማንቸስተር ሲቲ ካሸነፈ እና የሎዛኑ ፍርድ ቤት የዩኤፋን ቅጣት ካጸና ይቀጥል ለ2 ዓመት ማንቸስተር ሲቲ በቅጣቱ ይታገድ ብሎ ካጸና ተጫዋቾች ቻምፒየንስ ሊግን አግኝተናል በቃ መውጣት አለብን ይላሉ። ሌላ እንኳን እድል 2 ዓመት እንኳን እድል የሚጠብቁበት አማራጭ አይኖራቸውም። ምክንያቱም በዚህ ቡድን ውስጥ በዚህ ክለብ ውስጥ ይቅርታ፣ በዚህ ክለብ ውስጥ እነዚህ ተጫዋቾች የእንግሊዝ ሻምፒዮን ሆነዋል። የጥሎ ማለፍ ዋንጫዎችን አሸንፈዋል። ቻምፒየንስ ሊግን ከጨመሩበት ይኸውልህ የሎዛን ፍርድ ቤት እንኳን ቅጣቱን ቢያነሳ እንኳን ለመውጣት ፍላጎት የሚያሳዩ ተጫዋቾች ይኖራሉ። Mission accomplished ይላሉ ማለት ነው። ዋንጫውን ካላገኙ ደግሞ በማንቸስተር ሲቲ ውስጥ ቻምፒየንስ ሊግን ማሸነፍ አይቻልምና ከዚህ በኋላ ለ2 ዓመት or እንደ ካሱ ፍርድ ቤት ሁኔታ እድሜያችንም እየሄደ ነው፣ ስለዚህ መሄድ አለብን ወደ ሌላ ክለብ ይላሉ። ይሄ ክለቡን የሚያስጨንቅ ጉዳይ ነው። ግን ክለቡ ራሱስ አይወስንም ወይ? ይኸውልህ critical ጥያቄ። ክለቡ ራሱስ ተጫዋቾቹን በቃ ሂዱልኝ ልሸጣችሁ አስቤያለሁ ሊል ይችላል። ይሄንንም እንዴት በለኝ፣ ከቻምፒየንስ ሊግ ከወጣ በ2 ዓመት ውስጥ የሚያጣው ገንዘብ በጣም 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 ከፍተኛ ነው። ወደ 167 ሚሊዮን ፓውንድ ያጣል በ2 ዓመት ውስጥ። ሊቨርፑል ባለፈው ዓመት ሻምፒዮን ስለሆነ ያገኘው ወደ 100 ሚሊዮን ፓውንድ ገደማ ነው ከቻምፒየንስ ሊግ ብቻ ያገኘው። ዘንድሮ ሲቲ ሻምፒዮን ከሆነ 100 ሚሊዮን ፓውንድ ገደማ ያገኛል። ሻምፒዮን ካልሆነ ደግሞ ሩብ ፍጻሜ ላይ ቢወድቅ ለምሳሌ ባለፈው ዓመት ሩብ ፍጻሜ ላይ ወድቆ ራሱ ማንቸስተር ሲቲ በቶተንሃም እስከ ሩብ ፍጻሜ ድረስ በተጓዘው ልክ የተሰጠው 78 ሚሊዮን ፓውንድ እስከ ሩብ ፍጻሜ ስለተጓዘ። አሁን ቅጣቱ ከጸና ደግሞ በሁለቱ ዓመታት እስከ ሩብ ፍጻሜ መሄድ አትችልም፣ መሳተፍም አትችልም። አንድ ቤሳቤስቲን አታገኝም ከቻምፒየንስ ሊግ ማለት። 2 ዓመት ከሆነ ደግሞ ይሄ በእጥፍ አባዛው በአማካይ 78 80 ሚሊዮን ፓውንድ በአንድ ዓመት ታጣለህ። በሁለት ስታባዛው 160 170 ሚሊዮን ፓውንድ በ2 ዓመት የማጣት አደጋ ውስጥ ይገባል። ይሄ ደግሞ የሂሳብ መዝገቡን ማስተካከል አያስችለውም። አሁን ካለው ገቢ ላይ ይሄን ያህል ቀንስበት፣ አሁንም ኪሳራ እያስመዘገበ ነው እየተባለ ይሄን ያህል ከቀነስክበት ደግሞ ከባድ ኪሳራ ውስጥ ነው የሚገባው። እንደገና የአውሮፓ እግር ኳስ ማህበር የፋይናንስ ጨዋነት ደንብ ክትትሉ ስለሚቀጥልበትና ለሌላም ቅጣት ሊዳርገው ስለሚችል ምንድነው የሚያደርገው? ተጫዋቾችን መሸጥ ይጀምራል። ለምን? የደሞዝ ወጪውን መሸፈን ስለማይችል 315 ሚሊዮን ፓውንድ ገደማ አመታዊ የደሞዝ ወጪ አለበት ማንቸስተር ሲቲ እና የቻምፒየንስ ሊግ ገቢ በአንገብጋቢ ሁኔታ ያስፈልገዋል። ይሄ የክለቡን ፖለቲካ አሁን የሚገልጽ ጉዳይ ነው። ይሄ ፖለቲካ ደግሞ በማን ላይ ተጽዕኖ ያሳድራል? በሚጫወተው ሜዳ ላይ ባለው ቡድን ሁኔታ ላይ ተጽዕኖ ይኖረዋል። ይሄ በሜዳ ላይ ያለው ቡድን ሁኔታ ደግሞ ይሄንን ጨዋታ make or break ነው በቃ። ይሄ ዘንድሮ ቻምፒየንስ ሊግ ትላንትና እንዳልኩት ቻምፒየንስ ሊግ ወይም ሞት የሚባልበት ጋርዲዮላም እኮ በቃ ካልሆነም ወደፊት እናያለን ነው ያለው። ካልሆነም ማለት ምንድነው? የካስ የስፖርት ግልግል ፍርድ ቤቱ አይ የአውሮፓ እግር ኳስ ማህበር ልክ ነው ብሎ ቅጣቱን ካጸናበት ሲቲ ምንድነው የሚያደርገው? በቃ ወደፊት ነው የምናየው። ወደፊት ማየትስ ምን ማለት ነው? ተጫዋቾቹን ይዘህ መቆየት ትችላለህ? ይዘህስ የሚያቆይ የፋይናንስ አቅም ይኖርሃል ያለ ቻምፒየንስ ሊግ? ህይወት ያለ ቻምፒየንስ ሊግ ለማንቸስተር ሲቲ እጅግ በጣም መራራ ነው፣ በጣም ከባድ ነው። ዘላለም አየህ አይደል? ስለዚህ ተጨማሪ ነገር ነው ዛሬ ያልኩት። ትላንትና በተመሳሳይ ሌሎች ምክንያቶችንም ሳቀርብ ነበር በነበረን ሰዓት እና የምሽቱ ጨዋታ የትላንቱ ምሽት ጨዋታ የዚህኛው leg የዚህ የደርሶ መልሱ ጨዋታ የመጀመሪያው leg ነው፣ የመጀመሪያው ጨዋታ ነውና በዚህ ፖለቲካዊ ሁኔታ በዚህ ከፊት ለፊቱ ያለው የስጋት ደመና ታሳቢ ያደረገ ውሳኔ ይፈልግ ነበር እና ግምቴም የነበረው ትላንትና ፔፕ ጋርዲዮላ pragmatist ሆኖ ነው የሚመጣው። የፈለገ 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 የእግር ኳስ ቀኖናዊ አስተሳሰብ አለኝ ብለህ የራሴ ፍልስፍና አለኝ ብትል በሁኔታዎች ግን ያንን ነገር እንደገና መልሰህ እንድታጤን የምትገደድበት ጊዜ ይመጣል። እንዲህ አይነት ሁኔታ ሲመጣ ስለዚህ ፔፕ ምን አረገ? ሰርጂዮ አጉዌሮን ዋና ጎል አግቢውን፣ ራሂም ስተርሊንግን ሌላኛው ጎል አግቢውን፣ ሌላኛው offensive ተጫዋቹ፣ ዴቪድ ሲልቫ ሌላኛው offensive ተጫዋቹ፣ እንዲሁም ደግሞ ፈርናንዲኖ። እሺ ፈርናንዲኖ ነው እንቶ እነዚህን ግን ሶስት ተጫዋቾች ተጠባባቂ አድርጎ ነው የጀመረው። እንዴ ጨዋታው በቤርናቢ ሆኖ በጣም ከባድ ነው። እንዴት ታስቧል? የትኛው አሰልጣኝ ነው የሚያስበው?
በተለይ የኩን አጉዌሮ
የሱ የትኛው? ይሄ ብቻ አይደለም፣ አሰላለፉ ነው የፔፕ የተለመደው 4-3-3 4-1-4-1 ሌላም በለው አይደለም። 4-4-2-0 ነበር። 4-4-1-1 ይሆናል። 4-4-2-0 ይሆናል። 4-6-0 ይሆናል። 4-2-4 ይሆናል። በጨዋታ እንቅስቃሴ በደንብ አብራራዋለሁ። ከፊቱ ዱልዱም የሆነ ታውቃለህ፣ የተሳለ ሹል የሆነ አጥቂ የሌለው ማለት ነው። አሰላለፉ ራሱ የተደሎ ዱልዱም ያለ ሲሾል ነው የበለጠ የሚወጋው አይደል? ሲሾል ነው የበለጠ የሚፈጥነው። በዚህ formation ኖች ላይም እኮ እንደዛ ነው። ግን እንደዛ አልተጠቀመም። አዶሎዶሞ ጋብሪኤል ጄሱስ እሺ፣ ሌላኛው እሺ፣ ኩን አጉዌሮን ተጠባባቂ አረክ። ቀጥሎ ጎል የምትፈልገው ከማን ነው? ከጋብሪኤል ጄሱስ። ጋብሪኤል ጄሱስን ደግሞ ግራ መስመር አማካይ አድርጎ፣ ግራ መስመር አማካይ አድርጎ ቡድኑ በተለይ በሱ አቅጣጫ በኩል በሚጠቃበት ጊዜ ወደ ኋላ ሄዶ ከ fullback ኡ አጠገብ ይከላከላል። አሁን ለብዙ ተመልካቾች ቅድም አድማጮች አንድ አድማጭ እንዳለው እንደ ይሄን አጥቂ እኮ ተከላካይ ያደረገው የሚያስብል ነው። ግን በሙሉ አፍ ግን ለማለት የሚያስችል አይደለም፣ ምክንያት ስላለው። ያኔ ኢንተር ሚላን ታስታውሳለህ? በጆዜ ሞሪኖ ጊዜ ሳሙኤል ኤቶን በዛ በኩል አሰልፎት ነበር። ግን ሳሙኤል ኤቶን የጆዜ ኢንተር የተጠቀመበትና ትላንትና ጋብሪኤል ጄሱስን ማንቸስተር ሲቲ የተጠቀመበት ፍጹም ልዩነት አላቸው። በጣም ልዩነት አላቸው። ግን ኬቪን ዴብራይን እና ቤርናርዶ ሲልቫን በሐሰተኛ 9 ቁጥር ወደፊት በጣም እንዳይጠጉ አድርጎ ወደኋላ መለስ ብለው እንዲጫወቱ በማድረግ በዚህ system ይገባል ብሎ መቼም የሚያስብ ከራሱ ከጋርዲዮላና ከ staff ኡ በስተቀር ማንም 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 ፈጽሞ ሊገምት አይችልም። ማንም ማንም ገና አሰላለፉን የተጫዋቾቹን ማንነት ስታይ ጋብሪኤል ጄሱስ ሲባል አይ ይሄማ ከፊት ነው ብለህ ነው የምታስቀምጠው። እሱ ራሱ እኮ ፔፕ ጋርዲዮላ እኮ 90 ደቂቃውን እኮ በዛ ቦታ ላይ አጫወተውም በክንፉ በኩል በኋላ እኮ መልሶታል ወደ ቦታ። በጣም ከባድ ነው። እንዴት ነው ይሄን ልትገምት የምትችለው? እሱ ግን ምክንያት አለኝ ነው የሚለው
ጋርዲዮላ።
አዎ አንድ ደግሞ ይኸውልህ ታክቲካዊ ለውጥ ውጤት ካመጣልህ በቃ ውጤታማ ነው። በ football አንተ ወደድከው አልወደድከው፣ ደጋፊ ወደደው አልወደደው፣ ተመልካች ለተመልካች ጣመ አልጣመ፣ ውበት አለው የለውም አይደለም ጉዳይ። ውጤት ካመጣ ነው ዓላማዬ ውጤት ማምጣት ነው ካልክ ያ ማን ነው ታክቲክ ካዋጣህ በቃ ስኬታማ ነው። በመጀመሪያ ማድሪዶች በሲቲ ላይ ጎል እንዳያስቆጥሩ ማድረግ፣ ከዛ ደግሞ ሲቲ በዚሁ አጨዋወቱ ደግሞ የጎል እድሎች እንዴት ነው መፍጠር የምችለው የሚለውን ነገር ማሳካት ከቻለ አለቀ፣ ስኬታማ ነው ማለት ነው። ይሄ ነው pragmatism ማለት። እንደ ሁኔታው ለውጤት ነገሮችን መቀያየር ማለት ነው።
አይነት በጣም ወግ አጥባቂ የሆነ ነገሮች በአንድ ተመሳሳይ ነገር ላይ ብቻ እንዲቆዩ በማድረግ የሚጫወቱ አሰልጣኞች አሉ። በቼልሲ የነበረው ማውሪዚዮ ሳሪ ቡድን አንድ አይነት ነበር። ማን እንደሚቀየር ታውቃለህ? ስንት ደቂቃ ላይ እንደሚቀየር። ኮቫቺች ካለ ኮቫቺች ይወጣል፣ ማን ባርክሌ ይገባል፣ ባርክሌ ፔድሮ ዊሊያን ነው።
ፔድሮ ከወጣ
አዎ ጆርጊኖ አለ። ጆርጊኖ ያንን ኳስ ስንት ትችት ደርሶባቸው እንኳን አልቀየሩትም። ሳይቀይሩ ነው የቀጠሉት። እና እንደዚህ አይነት ይሄ እንደ dogmatic ያደርጉታል። ጋርዲዮላን አንዳንዶች እንደዛ ይሉታል። እሱ ግን ነው አይደለሁም ነው። እሱ ነገሮችን የሚቀያየር እንደ ሁኔታው መቀያየር ግን ምንድነው መሰረቱን ግን አይለቅም ብዙ ጊዜ። የትላንትናው ግን ይለያል። እስቲ እንመልከት። ይኸውልህ ሲጀምር 4-4-2 ይመስል ነበር አሰላለፉ። ሜንዲ፣ ላፖርት፣ ኦታሜንዲ፣ ዎከር ከኋላ አሉ። ጋብሪኤል ጄሱስ የግራ መስመር አማካይ ሆነ። ሮድሪጎ፣ ጉንዶጋንና ማህሬዝ ሁለተኛው አጥር ላይ ነው ያሉት። ከፊት ሲልቫና በርናርዶ ሲልቫ ማለት ፖርቱጋላዊ ሲልቫና ኬቪን ዴብሩይነ ነው ያሉት። ግን ሲልቫና ኬቪን ዴብሩይነ ደግሞ የሜዳው የላይኛው ክፍል ላይ ሁሌ አታያቸው፣ ወደ ኋላ በጣም የተሳቡ ናቸውና በኬቪን ዴብሩይነና በላፖርት መካከል ያለው ርቀት ወይ ከኦታሜንዲ ጋር ያለው ርቀት ቅርብ ነው በጣም። ስለዚህ ምንድነው ያደረገው እዚህ ጋር የፊተኛውም የማጥቃት ክፍል ቆርጦ ጥሎታል። ጋርዲዮላ የለውም። አሁን አንድ ተጫዋች ብትጨምር እዚህ ላይ ለምሳሌ ማን ልበልህ፣ ኦታሜንዲን አስወጥተህ ማነው አኩን አጉዌሮን ብታስገባ ከፊት አጉዌሮ በሲልቫና በኬቪን ደብራይነ ፊት ስለሚጫወት system ኡ ይቀየርና ግን ቡድኑ አንድ 9 ቁጥር አለው ይባላል። ይሄኛው ግን የለውም 9 ቁጥር፣ ሐሰተኛ 9 ቁጥሮች ናቸው። ሲያስፈልግ ወደፊት ይሄዳሉ፣ 9 ቁጥሩን ቦታ ይሸፍናሉ እንጂ 9 ቁጥርን primary የመጀመሪያ ቀዳሚ ዓላማቸው አድርገው አይጫወቱም። ጄሱስ ገብርኤል ጄሱስ አማካይ ሆኖ በግራ በኩል ኳስ በሪያል ማድሪድ እግር ስር ሲገባ የመከላከል ስራ ይሰራል። አንዱ ጎል አግቢ፣ አንዱ 9 ቁጥር። ሲቀጥል ይሄ 4-4-2 ይመስላል፣ ግን ከፊት ላይ ደግሞ አጥቂ ስለሌለው ባዶ ስለሆነ ቅድም እንዳልኩት ዱልዱም ስለሆነ 4-4-2-0 ብትለው ይሻላል። ወይም ደግሞ በጨዋታው አብዛኛው እንቅስቃሴ በየ15 ደቂቃው ስከታተል ነበር። በየ15 ደቂቃው heat map ኣቸውን ሳይ ነበር። በጣም ነው የሚገርምህ። ሲልቫ ከፊት ይሆናል፣ ኬቪን ዴብራይነ ከሱ በስተጀርባ ይሆናል። አንዳንዴ ደግሞ 4-4-1-1 ይሆናል ይሄ system። ቡድኑ ሊያጠቃ ሲሞክር ደግሞ 4-2-4 ይሆናል። አማካይ ላይ ሮድሪጎና ጉንዶጋን ይቀሩና ጋብሪኤል ጄሱስ፣ በርናርዶ ሲልቫ፣ ኬቪን ዴብራይን እና ሪያድ ማሬዝ ደግሞ በአንድ መስመር ይሆናሉ። አራት አጥቂ ለመፍጠር ጥረት ያደርጋል ቡድኑ። አንዳንድ ጊዜ ደግሞ የጨዋታው moment ኦች ላይ ይሄው ነገር ልክ እንደዚህ ሆነና ግን ይሄኛው መስመር ይሄ የጋብሪኤል ጄሱስ፣ የሲልቫ፣ ዴብራይን እና ማህሬዝ መስመር ወደ ኋላ በጣም የተሳበ ሲሆን 4-2-4-0 ደግሞ ሲሆን ትመለከተዋለህ ማለት ነው። በጣም ይቀያየር ነበር። ከሁሉም በላይ የሚያስገርመው አይ ይሄማ አይኔ ነው እንዴ ብዬ ስታቲስቲክሱን አየሁ። ለ build up ከኋላ ኤደርሰን ሞራኤስ ተነሳሽነት አልነበረውም። ኳሱን ከኋላ አያስጀምርም። በእኛ ሀገር እግር ኳስ ቤተሰብ አነጋገር ይጠልዝ ነበር።
ወደፊት ነበር
ሲጠልዝ ደግሞ አጥቂዎቹን አላማሩ ይጠልዝ ነበር። ዘላለም እንዴ ይሄ ነገር እንዴት ነው ብዬ ስታቲስቲክሱን ስመለከት 17 ረጅም ኳሶች ነው የጣለው። 17። ኤደርሰን ረጅም ኳስ ጥሎ አጥቂዎች ጎል የሚያስቆጥሩበት ጊዜ አለ። በማንቸስተር ሲቲ አዲስ ነገር አይደለም። ግን እስቲ ባለፉት ጨዋታዎች ዘንድሮ በጨዋታ በአማካይ ይሄ ግብ ጠባቂ ስንት ረጅም ኳስ ነው የሚጥለው ብዬ ደግሞ ያለፉ ፋይሎችን ተመለከትኩ። በጨዋታ በአማካይ 3.3 ረጅም ኳስ ነው የሚጥለው። 3.3 ይጠልዛል እንበልሽ። አዩ ትላንት ግን 17።
አልተለመደም።
የጋርዲዮላ ቡድን አይደለም።
ሌላ ሌላ ነገር ነው የሚመስለው፣ ሌላ አይነት ቡድን ነው የሚመስለው። ግን ሁኔታው ያስገድድሃል። የትም ፍጪው በቃ ውጤቱን አምጣው አንተ የትም ምንም አድርገው ብቻ። እና ኤደርሰን ሞራይስም በዚህ ላይ ተጠምዶ ነው የቆየው። 17 እኮ ማለት ስድስቱ ብቻ ነው የተሳኩለት። ጋርዲዮላ ይህንን አይቶ ዝም ማለት ነው። 11 ኳስ ተበላሽቶበት ከ17።
የለመደዋል።
አዎ፣ በሪያል ማድሪድ በኩል ቲቦ ኩርቷ ግብ ጠባቂውና ሰርጂዮ ራሞስ በድምሩ ሁለቱ ያደረጉት የጣሉትን ረጅም ኳስ ነው ለብቻው የጣለው እሱ። ራሞስ 12፣ ኩርቷ 7 ረጃጅም ኳሶች እና ሌላ አይነት ማንቸስተር ሲቲ ነበር። ፔፕ ታዲያ በዚህ ከጨዋታው በኋላ የሚለውን ነገር ለመስማት ጓጉቼ ነበር። 10 ቀናት አለ፣ 10 ቀናት የሪያል ማድሪድን ጨዋታ ሳጠና ቆይቻለሁ። ብዙ ጨዋታዎች አይቻለሁ። በእነዚያ ቀናት ሁሉ ሪያል ማድሪድ ብዙ ጨዋታዎችን ተመልክቻለሁ። የመከላከል አጨዋወቱ የተለየ ነበረ። እናም እኛም አቀራረባችንን ማስተካከል ነበረብናል። አሁን ወደ ጉዳዩ ወደ ምክንያቱ እየመጣን ነው፣ ለምን እንደዚህ እንዳደረገ። ቆይ ወደዚህ ልመለስሽ፣ ወደ ትንሽ ቆይቼ ልመለሳለሁ ወደ ጋርዲዮላ አስተያየት። ግን ጨዋታውን እያየን ነው አይደለ? ከመጀመሪያው ይኸውልህ በየ15 ቀኑ በየ15 ደቂቃው በየ15 ደቂቃው ነገሮችን ሳይ ነበር አልኩ። Data ዎችን ስወስድ ነበረ። እነዚህ heat map ኦችን ሳይ ነበር። ዩኤፋ እንደዚህ አይነት በጣም የረቀቀ እንትን አለው፣ ድረገጹ ላይ እንዲህ አይነት ፕሮግራም አለ። ሌሎችም አሉ። ለነገሩ አማራጩ ብዙ ነው አሁን በዚህ ዘመን። እና 15 ደቂቃ ላይ ስመለከት የ possession ደረጃው አንተ ቅድም ስንት ነው ያልከው?
52 48።
እሷ 90 ደቂቃ ነው አይደል? ግን የመጀመሪያ 15 ደቂቃ ላይ ሪያል ማድሪድ 71.6% ልክ 15 ደቂቃ ስትሞላ 71 ወደ 72% አካባቢ ሪያል ማድሪድ ነበር የያዘው ኳሱ። ኢስኮ asymmetrically ይጫወት ነበር። ከቀኝ ክንፍ በ4-3-3 ቀኝ ላይ ነው ያለው። እሱ ግን መሃል እየገባ ብዙ ጊዜ ይሄንን ያደርጋል። መሃል እየገባ overload ይፈጥር ነበር። አማካዩ ላይ በርከት ያሉ ተጫዋቾች እንዲበዙ ያደርግ ነበር። ማንቸስተር ሲቲ ረጅም ኳስ ይጥላል፣ ኳስ ያባክናል። ሪያል ማድሪድ ማንቸስተር ሲቲዎች ኳስ ሲይዙ በቶሎ ኳስ ይነጥቅ ነበረ። ማንቸስተር ሲቲ ጥሩ ሙከራ ያደረገው ለማድረግ 20 ደቂቃ ነው የፈጀበት። 20ኛው ደቂቃ ላይ ነው በጋብሪኤል ጄሱስ በኩል የመጀመሪያው ሙከራ ያደረገው። 30ኛው ደቂቃ አካባቢ ሲቲ 4-4-1-1 መሆኑ በደንብ ይታይ ነበር። በዚህ መጫወት ቀጠለ። አሁን ጋብሪኤል ጄሱስ ለቤርናርዶ ለማን ነው ለዚህ ለሜንዲ ከፊት ለፊት ሽፋን እየሰጠ ሲቲ በ width አስፍቶ እንዲከላከል እድል እየሰጠ የራሱ ምንድነው አስተዋጽኦ እያበረከተ ነበር። ወደ ጎን ሪያል ማድሪዶች በጎን በኩል ላጥቃ ቢሉ እሱ እየተደረበ ሲከላከል ቆየ። 27ኛው ደቂቃ ላይ ኬቪን ደብራይነ የጎል እድል አገኘና መከነበት። 29ኛው ደቂቃ ላይ ሪያል ማድሪድ በካሪም ቤንዜማ ጎል መሆን የምትችል እድል ሞክሮ ሳይሳካ ቀረ። 32ኛው ደቂቃ ላይ አይሜሪክ ላፖርት ተጎድቶ ወጣባቸው። ተመልከት፣ ላፖርት ያለ ላፖርት ማንቸስተር ሲቲ ውጤቱ በጣም መጥፎ እንደሆነ ተጫዋቾች ያውቃሉ። እና ይሄ ተጫዋች ተጎድቶ ሲወጣብህ የሆነ ስነ ልቦናዊ ምናምን ጫና ያሳድርብህ። ይኸውልህ ዘንድሮ ያለ ላፖርት ማንቸስተር ሲቲ ተጫውቶ ያሸነፈው 65% ብቻ። ከላፖርት ጋር ግን ባረጋቸው ጨዋታዎች ላይ ያሸነፈው 86%። ጉልህ ነው። ይሄ እንግዲህ ቀጥታ ቁጥሩ የሚገልጸው ነው። ግን tactically ብዙ ብለናል የላፖርት አስፈላጊነት ምን ያህል እንደሆነ። ፈርናንዲኖ ገባ በሱ ቦታ እያነከሰ ወጣ። ለአሰልጣኙም ለተጫዋቾቹም ጥሩ አይደለም ይሄ። 37ኛው ደቂቃ ላይ possession ኑን ስትመለከት ወደ 58% ወረደ የሪያል ማድሪድ። ይኸውልህ አሁን ማድሪዶች ኳስ ይይዛሉ፣ ሲቲዎች ያነሰ የኳስ እድል ነው ያላቸው ኳስ የመቆጣጠር። ግን የሪያል ማድሪዶች የኳስ ቁጥጥር ፍሬ አላፈራም። Absorb እያረጉት እንደ ሁኔታው ነገሮችን እየቀየሩ እየተቆጣጠሩ ሲቲዎች ቀጠሉ።
46ኛው ደቂቃ ላይ አካባቢ 45 እንደዚህ የማንቸስተር ሲቲ ሙከራ በሪያል ማድሪድ ተጫዋቾች ከግብ አፋፍ ላይ ተገጫጭቶ ሲወጣም ተመለከትን። እረፍት 0-0 ወጡ ማለት ነው። 45 ሲደመር አንድ አካባቢ ነው ነገር የሆነው። ከረፍት መልስ ታዲያ ሪያል ማድሪድ የመጀመሪያ ጎሉን እስኪያስቆጥር ድረስ 1-0 እስከሚሆን ድረስ ማንቸስተር ሲቲ 10 የጎል ሙከራ አድርጎ ነበር። በሪያል ማድሪድ በኩል የተመዘገበ የጎል ሙከራ 5 ብቻ፣ 10-5። ማን ነው ኳሱን ግን በብዛት የያዘው? ማድሪዶች።
ማድሪድ።
ማን ነው ባለሜዳው? ማድሪዶች። ማን ነው አጥቂ ቀንሶ እየተጫወተ የሚገኘው? ማንቸስተር ሲቲ። ቢሆንም ግን ማንቸስተር ሲቲ የበለጠ የጎል ሙከራ ሲያደርግ ነበር። እንዴት ይሆናል? ቲቦ ኩርቷ የጋብሪኤል ጄሱስና የሪያድ ማህሬዝን ሙከራዎች ሁሉ አዳነ። ጨዋታው ሲጠናቀቅም የጎል ሙከራው ማንቸስተር ሲቲ 16 ነው፣ ሪያል ማድሪድ 9 ብቻ ሲያልቅ። ኢላማውን በጠበቀ ካየን ነው የሪያል ማድሪድ የተሻለ የሚሆነው 8-3። በኋላ ስተርሊንግን አስገባ፣ ጋብሪኤል ጄሱስን አስወጥቶ ጋብሪኤል ጄሱስ ማን ነው ይቅርታ፣ ስተርሊንግን አስገባ፣ ጋብሪኤል ጄሱስን ምን አረገው? ከፊት አረገው። ከፊት ከአሁን ወደ ነበረበት ወደ በፊቱ ወደ ተፈጥሯዊ ቦታው አመጣው።
በርናርዶ ሲልቫ
በርናርዶ ሲልቫን ያስወጣው። በርናርዶ ሲልቫ ብቃቱ ጥሩ አልነበረም ሜዳ ላይ በነበረበት ጊዜ። ጋብሪኤል ጄሱስ ከፊት፣ ኬቪን ዴብራይን ከበስተጀርባ፣ ከዛ ስተርሊንግ ደግሞ የት መጣ? ግራ ላይ መጣ። እንግዲህ ዘላለም እንዴት እየተቀያየረ እንደሆነ ለማሳየት ነው። የጨዋታውን ሁኔታ ለመቆጣጠር ከስትራቴጂው አንጻር ጋርዲዮላ የተጠቀመበት መንገድ አዋጭ ሆኖለታል። ምንም ማድረግ አትችልም። እና ፔፕ ምን አለ መሰለህ ከጨዋታ በኋላ ይሄን ነገር በደንብ አብራር። ከሁሉም በጣም አስፈላጊው የተጫወትንበት መንገድ ነው አለ። The most important thing the way we play አለ። ከሁሉም በጣም አስፈላጊው የተጫወትንበት መንገድ ነው። ጨዋታውን ለማሸነፍ ሞክረናል፣ በዚህ ስታዲየምም ለማሸነፍ ችለናል አለ። በዚህ ስቴዲየም በሳንቲያጎ ቤርናቢው ቢሆንም ይህ ገና የመጀመሪያው ጨዋታ ነው። የመልስ ጨዋታ ላይ ውጤትን ይቀለብሳል የሚባል ቡድን ካለ አንዱ ሪያል ማድሪድ ነው አለ። አላለቀም ገና 50% ነው ያለቀው። እና ምን አለ መሰለህ ይህንን ነገር ሲያብራራ ለምንድን ነው እንዲህ የተጫወተው? ብዙ ጨዋታዎችን ስመለከት የሪያል ማድሪድን ብዙ ጨዋታዎች ስመለከት ተከላካዮቹ በፊት መስመር የተጋጣሚ ተጫዋቾች ላይ በጣም aggressive ናቸው። መሃል ላይ በጣም aggressive ናቸው፣ central ቦታ ላይ። ስለዚህ ያንን aggressive ቦታ ምን ማድረግ አለበት? ማንቸስተር ሲቲ avoid አደረገው ማለት አስወገደው። እነ ሴርጂዮ ራሞስ ያሉበት አካባቢ እነሱ በጣም aggressively ስለሚከላከሉ እዛ አካባቢ ማንንም ተጫዋች አላደረገም። ጋብሪኤል ጄሱስን እዛ ጋር ብናሰልፈው ኖሮ እንደዚህ መጫወት አይችልም። ከጨዋታ ውጪ ነበር የሚያደርጉት። እናም ለዚህ የተለየ የመከላከል አጨዋወት የራሱን ስትራቴጂ ይዞ መጣ። እንደውም ቃል በቃል እንዲህ አለ፣ ይኸውልህ በጣም ወደፊት ተጠግተው ፕሬስ እንደሚያደርጉ እናውቅ ነበር። ተከላካዮቻቸውን አየን፣ ከበስተጀርባቸው ሰፊ ክፍተትን አስተዋልን። የሪያል ማድሪድ የመከላከል አጨዋወት የተለየ መሆኑን ደጋግሜ ተመልክቻለሁ። እነርሱ የሚከላከሉበትን ስልት ከተመለከትኩ በኋላ ያለ proper አጥቂ፣ ያለ 9 ቁጥር፣ ያለ ንጹህ 9 ቁጥር ማለት ነው። ያለ ንጹህ 9 ቁጥር ለመጫወት ወሰንኩኝ። በመሃል በጣም aggressive ስለሆኑ በተቻለን ሁሉ በአግድሞሽ አጠቃናቸው። በ diagonal አጠቃናቸው። ይኸውልህ አንድ በፊት ለፊት እነ ራሞስን አልተጋፈጡም። ለምን? እነ ራሞስ የቡድኑ ጠንካራ ጎኖች ናቸው። እዛ ጋር aggressively ስለሚከላከሉ ላጥቃ ካልክ ሄደ ከተራራ ጋር መላተም ነው የሚሆንብህ። የማንቸስተር ሲቲ ተጫዋቾችን አቅም አስበው ከነ ራሞስ ወይ ጎርቶ ያስወጣብሃል ደግሞ እንደ ሞሐመድ ሳላ ኪሳራው ላንተ ነው። ግን እዚህ ጋር smart ሆነ በጥሞና ማሰብ ያስፈልጋል። ያንን ቦታ ፔፕ ልክ የሰንዙ ስትራቴጂ እንደዚህ ነው። ጠላትን ስትገጥም ይላል በ Art of War መጽሐፉ ላይ ጠንካራ ጎኑን avoid አድርግ፣ ከጠንካራ ጎኑ ጋር አትላተም። እንዲያውም ስስ ብልት ፈልግ። የሪያል ማድሪድ ስስ ብልት ምን እንደሆነ ታውቃለህ?
በ diagonal ሩጫ ስታጠቃው ይሄ የመሃል መሃል ለመሃል ያለው aggressive ነቱ ጥቅም አይኖረውም፣ ይልፈሰፈሳል። ስለዚህ ጋብሪኤል ጄሱስ ከግራ እንዲጀምር አደረገው። ቡድኑ በሚያጠቃበት ጊዜ በአግድሞሽ ይኸውልህ በ fullback ና በአጠገቡ ባለው የመሃል ተከላካይ መካከል ይገባባል። በአግድሞሽ ሩጫ በቀኝ በኩል ደግሞ ማን አለ? ሪያድ ማህሬዝ አለ። ያን ጊዜ ከበስተጀርባ እነማን አሉ? ፈጣሪ ተጫዋቾች አሉ፣ እነ ኬቪን ዴብሩይን። ለነሱ እድሎችን መፍጠር ይችላሉ። በ diagonal ለሚመጡት ማለት ነው። ወደ ጎን እየሮጡ በአግድሞሽ እየሮጡ ሳጥን ውስጥ ለሚገቡት ሁለቱ አጥቂዎች። ይህ ከሆነ የማድሪድን ጠንካራ የመከላከል ኃይል መካከል ላይ ያለውን ያንን aggressive አቀራረብ ፍሬቢስ ታደርገዋለህ። ምንም አይጠቀሙበትም። እና እንደወረደ ካየኸው እኮ እነ ሰርጂዮ ራሞስ አካባቢ ተጫዋች ሰማያዊ ማሊያ ማን ጥቁር ማሊያ አታይም። የማንቸስተር ሲቲ ተጫዋቾች አልነበሩም፣ ሩቅ ናቸው እነ ኬቪን ዴብሩይን። የዚዳን ለካ አንዱ ጥንካሬው ይሄ ነበረ። ዘላለም አየህ፣ ይሄ ነው በቃ የታክቲክ ጦርነት ማለት። እና እኔ ሁል ጊዜ ምን አላውቅም ብቻ obsession ይሁን አላውቅም፣ ውድ አድማጮች ግን ያስተምረናል። ሁሌ ብገልጸው ችግር የለውም። የዚህ የጦርነት ጥበብ የሚለው መጽሐፍ ላይ የማያቸው ነገሮች ሁሉ አሰልጣኞች እንዴት እንደሚጠቀሙበት ሰንዙ ምን ይላል መሰለህ? "You can be sure of succeeding in your attacks if you only attack places which are undefended." ይበልጥ መከላከል በሌለባቸው ቦታዎች ላይ ብታጠቃ ነው የተሻለ የሚሆነው፣ ለስኬትህ ዋስትና ይሆናል። እና አሁን ተመልካች ማየው ምንድነው? ቤርናርዶ ሲልቫ እየተከላከለ ነው። አይ ተከላካይ ያደረገው እኮ ይሄ አሰልጣኝ ግን አይደለም፣ አይደለም። ሲያስፈልግ ማንም ይከላከላል በዘመናዊ እግር ኳስ። ግን ቡድኑ በሚያጠቃበት ጊዜ ከዛ በኋላ ያለው አጸፋዊ ሩጫን ማየት አለብን። ቅድም እንዳልኩ የበለጠ የጎል እድል ፈጥረዋል፣ የበለጠ የጎል ሙከራ አድርገዋል፣ አሸንፈው ወጥተዋል። So ውጤቱ በጣም ያማረ ነው ማለት ነው። እና ለዚህ ነው ይኸውልህ ኬቪን ዴብሩይን ምን አለ? ከፔፕ ጋር በቆየሁባቸው 4 ዓመታት አንዳንድ ጊዜ ድንገቴዎች አሉበታል። ትላንትና ከጨዋታው በኋላ አንዳንድ ጊዜ ተጫዋቾች ምን ማድረግ እንዳለብን ጨዋታው እስኪደርሱ አይነግረንም። ጎል የተቆጠረብን መጥፎ ሰዓት ላይ ነበር፣ ግን አጸፋዊ ምላሻችን ድንቅ ነበር። ከላይ የተናገረው ነገር አስተላለፉ አስገራሚ ነበር። እንደውም ቢቲ ስፖርት፣ ሱፐር ስፖርት ቀጥታ የቢቲ ስፖርትን ገጥሞ ነበር ቻምፒየንስ ሊግን ሲያሳየን የነበረው። እና እረፍት ላይ የቀድሞ የሲቲ ግብ ጠባቂ እና ሌሎችም የቀድሞ ተጫዋቾች ነበሩ። እነ ጆ ሃርት፣ ያው አመሰግናለሁ። እንዴት ነው እንዴ ጋብሪኤል ጄሱስ እዛ ጋር ተሰለፈ? አይ እሱ ነው የሚያውቀው ሲሉ ነበር። ማብራራት አቅቷቸው። የእውነት ነው የምልህ። እነዚህ pundit የሚባሉት አሁን tactically ነገሮችን ወዲያውኑ የማብራራት ድክመት ታይባቸዋል። እነዚህ ተጫዋች የነበሩ ግን pundit ሆነው እንደዚህ ለጨዋታ ትንተና የሚቀመጡት እረፍት ላይ ምናምን በድንገት በትክክል ያንን ነገር ምናልባት ደግሞ ማየት ደጋግሞ ማየት ስለሚያስፈልግ ሊሆን ይችላል። ግን በቃ መሳቁን ነው የመረጡት። በዩቲዩብም ሳይ ነበረ የማን ነው የሩድ ጉሌትም በቢኢን ስፖርት ላይ ያስተላለፈው አስተያየት እነሱም ሲስቁ ነበር። አይ ፔፕ እኮ ነው ፔፕ ነው ይላሉ። አላብራሩትም። ገባ። ግን እሱ የጋርዲዮላን አስተያየት ስትሰማ ግን በደንብ ይገባሃል ምን እንዳሰበ። ግልጽ ነው ያደረገው፣ በደንብ ነው ያብራራው ከጨዋታው በኋላ። በቃ diagonal መሮጥ ነበረብናል፣ diagonal ማጥቃት ነበረብን እና ውጤቱ አሸነፈ።
ብልጥ ጨዋታችንን አጥንተህ እንግዲህ ሌሎችን ተቃራኒ ቡድንን አጨዋወት እንግዲህ 11 ጨዋታዎችን ተመልክቶ በዚህ መንገድ
ስስ ብልቱን አይቶ
ይሄ ነው አሰልጣኝ ማለት። አድማጮቻችን ብስራት ስፖርትን እየተከታተላችሁ ነው። መልእክቶቻችሁን እስኪ እንመልከት።
አዎ፣ አንድ አድማጫችን ሊ ብሮ ይባላለሁ ብሏል። ሊብሮ ሳይሆን ሊ LI እና BRO ሊብሮ እንዲህ አለ። ስለ ትላንት ጨዋታ መናገር ይከብደኛል። ማድሪድ እጅ የሰጠበትን፣ የዴብራይን ብቃት በግልጽ የታየበትን፣ የስተርሊንግ ጨዋታ ቀያሪነት የተስተዋለበትን፣ ከምንም በላይ ፔፕ ጋርዲዮላ ብቃት የረቀቀ መሆኑ የተስተዋለበት፣ ተቸግረህም ቢሆን እንዴት ማሸነፍ እንደሚቻል ያየንበት ጨዋታ ነው። ብቻ ምን አለፋችሁ የትላንቱ ሲቲ የክሎፕ ሊቬ አያገኘው እንጂ ለፍጻሜ መድረሱ አይቀሬ ነው ብሏል።
ልምድ እንግዲህ አለ፣ ልምድ አለ፣ የቻምፒየንስ ሊግ ልምድ አለ። እስኪ
ሲቲ ልምድ አለ።
ማድሪድ ሲቲ ያለ
ሊቨርፑል እኮ የአምና ሻምፒዮን እኮ ነው። ሲቲ ሊቨርፑል እንዳያገኘው ነው። ዳንኤል አፈወርቅ ከደቡብ አፍሪካም ይሄንን ብሎናል። ተመሳሳይ ሐሳብ። ሰማያዊዎቹ ሲቲ እንደቆሰለ አንበሳ ቤርናቢው ላይ ፈነጩበት። ያገኟቸውን አጋጣሚዎች በሙሉ ተጠቀሙበት። ከመመራት ተነስተው ትልቁን የአውሮፓ ቡድን በገዛ ሜዳው አሰግደውት በድል ወደ ሀገራቸው ተመለሱ። የሚገርመው ማድሪድ ሁለት ሽንፈት ነው የቀመሰው። የቡድኑ አለቃና የኋላ መስመር ደጀኑ ራሞስን በቀይ ካርድ አጥቶታል። ማድሪድ ቀጣዩን የመልስ ጨዋታ ጥርሱ የረገፈ አንበሳ ሆኖ ነው የሚቀርበው። ብዛት ያላቸው ጨዋታዎች አጓጊ እየሆኑ ነው። የፈረንሳዩ ሊዮንም የጣሊያኑን ዩቬን ቀጥቶ ቀጣዩን ጨዋታ በመጠበቅ ላይ ይገኛል። በኮከቦች የተጠቀጠቁት ማድሪድና ዩቬ ለጊዜው እጅ ሰጥተዋል። የመልሱ ጨዋታ ላይ ተአምርና ይሆናል። ወደ ሲቲዎች ስመለስ ድንቅ ጥምረትና የራስ መተማመን ነበረባቸው። ፔፕ ሁሌም በማያርፍበት የላሊጋ ሜዳ ሄዶ ድል ይዞ ተመልሷል። የዘንድሮ አካሄዱም ደህና ይመስላል። ከሚርድበት አለ ከሊቨርፑል ጋር ብቻ እንዳይደርሰው ይሄም ብቻ ስጋ ነው የሚለው ዳኒ ከደቡብ አፍሪካ። ኩራ ሳንጃው ደግሞ ቸርነት ከአየር ጤና በትናንትና የቤርናቢው ፍልሚያ ላይ ዋነኛ የማሸነፊያ ቀመር ነው ብዬ ያሰብኩት ቁልፉ አንድ የፔፕ ታክቲካዊ ስልት፣ ሁለት የመሃል ሜዳው ሊቅ ኬቪን ደብራይን ታታሪነት፣ እንዲሁም በተለየ መንገድ የቦታ ለውጥ ያደረገው ጋብርኤል ጄሱስ ቁርጠኝነቱ፣ የጉንዶጋን ለጨዋታ የሰጠው ትኩረት ልዩ መሆን። በቃ ደብራይነ በመሃል ሜዳ ላይ ካለ ለማንኛውም አሰልጣኝ የማሸነፍ ዋስትና ይሰጣል። ግን ከምንም በላይ ፔፕ ማድሪድን ጥሎ የሚያልፍ ከሆነ ለሱ ብቻ ሳይሆን የሚያስደስተው ለቀድሞ ላደገበት ቤትም ጭምር ውለታ የሚውል ይመስለኛል። ምክንያቱም ባርሳ ለዋንጫ የሚያስብ ከሆነ አንዱ ጋሬጣቸውን ይነቅልላቸዋልና በውጤቱም በጣም ከተደሰቱት አንዱ ነኝ። በቃ ፔፕና ኬቪን ይችላሉ ብሏል ቸርነት ከአየር ጤና። ምንጊዜም ጊዮርጊስ ብሎ ደግሞ ቀላቅሏል። የሀገር ውስጡን ቅዱስ ጊዮርጊስ ደጋፊ እንደሆነ ከፌስቡክ ስሙ ማወቅ ይቻላል። አድማጫችን ሀብትሽ አየለ ደግሞ በትናንትናው ጨዋታ ሲቲ ትንሽ ለየት ያለ አቀራረብ ነበር ይዞ የመጣው። በተለይ የመጀመሪያው አጋማሽ ረጅም ኳስ ለመጠቀም ሲሞክሩ ነበር። ሁለተኛው አጋማሽ እንደገና ሌላ አቀራረብ፣ በሱም ሲቲ ውጤታማ ሆኗል። ማድሪድ እድሉን አሳልፎ ሰጥቷል። የመልሱ ጨዋታ ኤቲሃድ እንደመሆኑም እናም ሲቲ በቀጣይ 2 ዓመት ውሳኔው ከጸናበት ከውድድሩ ውጭ ስለሚሆን ለዚህኛው ያለውን አቅም በሙሉ ይጠቀማል። ሁሉም ሆኖም ውጤቱም ሊቀለበስ ይችላል ብሏል ሀብትሽ ከቤላ። እንግዲህ ሪያል ማድሪድ ነው ሁሉን ነገር የሚቀጥለው ጨዋታ ላይ ለማንቸስተር ሲቲ መስጠት በራሱ ስህተት አለው። ምናልባት የበለጠውን እጅ ለማንቸስተር ሲቲ ያልፋል ብለህ ልትገምት ትችላለህ። የበለጠ እጅ ሰጥተህ ግን ዘላለም ሪያል ማድሪድ መሆኑን ደግሞ መርሳት የለብንም። በጣም ድንቅ ድንቅ ተጫዋቾች ያሉት፣ ልምድ ብቻ ሳይሆን ያሉት ተጫዋቾች ትላንትና ኬቪን ማን ነው ካሪም ቤንዜማ ነበር ይሄን ቡድን ይዞ መውጣት የነበረበት።
አውራ ልምድ አለው የቻምፒየንስ ሊግ።
ማርካ እንዲያውም ዛሬ ምሽት የካሪም ቤንዜማ ምሽት የመሆን እድል ነበረው አለ፣ ሳይጠቀምበት ቀረ እንጂ ራሱን ማሳየት የበለጠ ማሳየት የሚችልበት ነበራል። ግን tactically ሪያል ማድሪድ ተበልጧል። ይሄ ነው እውነቱ። አሁን አድማጮች ይሄንን ስል በአድናቆት ስለገለጽኩት የፔፕ ጋርዲዮላ የተለየ በቃ የተለየ አፍቃሪ ያደርጉኛል አንዳንዶች። በጣም ስህተት ነው። በጣም አደንቀዋለሁ። ግን የተለየ ደግሞ ከሌሎች አሰልጣኞች የተለየ ፍቅር የለኝም። ብዙ ነገር ትማራለህ ከሱ። ግን በጋርዲዮላ obsessed የሆንኩኝ አይደለም። የክሎፕም ያስደንቀኛል። ሌላ አይነት መንገድ ነው። ሌሎቹም አሁን ባየር ሙኒክ ቼልሲ ላይ የተጠቀመበት ታክቲክ በጣም እጅግ አስደናቂ ነው እና የስልት ጉዳዮች፣ የስትራቴጂ ነገሮች ሁል ጊዜ ያስደንቁኛል። ጋርዲዮላ ደግሞ tactician ነው፣ የታክቲክ አሰልጣኝ ነው። ትላንትናም ታክቲክን ነው በትልቅ መሳሪያነት የተጠቀመበት። ካሉት ተጫዋቾች ጥራት በተጨማሪ tactical አስተሳሰቡና አተገባበሩ ቡድኑ ትልቁ ሪያል ማድሪድን በሜዳው አሸንፎ እንዲወጣ አስችሎታል። የማድሪድ ኃይል ውጤታማ እንዳይሆንም አስችሎታል። 1-0 መምራት እኮ ጀምሮ ነበር፣ ግን ያንን ውጤት ጠብቀው እንዳይሄዱ አድርጓቸዋል። እና ምን ልልህ ነው፣ ይዘቱን ነው ማየት ያለብን። እኔ ማቀርበውን በጋርዲዮላ ላይ ማቀርበውን እንዲህ አይነት አሁን የቀረበው አይነት tactical አስተሳሰብ በደንብ ላዳመጠው ሰው በጣም አስገራሚ ነው።
አሰልጣኝነት አንዱ ደግሞ ታክቲክን በደንብ ማወቅ ቢሆን ይመረጣል። Tactician ያልሆኑ አሰልጣኞች አሉ፣ ግን በትንሹም ቢሆን ታክቲክ አላቸው። ያለ ታክቲክ የሆነ ሐሳብማ ሊኖርህ ይገባል፣ በትንሹም ቢሆን። ኦሌ ገነር ሶልሻየር tactician አይደለም፣ ግን እሺ ሊቨርፑል እንዴት ነው ያቆሙ? አቻ በወጡበት ጨዋታ tactically ነገሩን ቀይሮ ነው አይደል እንዴ? እና tactician እንደዚህ አይነት ውስብስብ ያለ ታክቲክ በመፍጠር የማይታክት፣ አዳዲስ ሐሳብ በማምጣት፣ የተጋጣሚን ጨዋታ በማወክ የራስህንም ጠንካራ ጎን የበለጠ ለመጠቀም የሚያስችል ሐሳብ ሲኖርህና ያንን ስትተገብረው ሲታይ ያ tactician አሰልጣኝ ያስብላል። ግን በሀገራችንም ባሉ አሰልጣኞች ላይም እኮ የራሳቸው እንደ አቅማቸው ታክቲክ አለ። እንደ አቅማቸው አተገባበሩ እንደ ውስብስብ ላይሆን ይችላል ወይ ያን ያህል በብዙ በጥናት ላይሰራ ይችል ይሆናል። ግን አለ። Football ቴክኒክ፣ ታክቲክ፣ condition እና ስነ ልቦና ነው ይባላል። አእምሮ ከዚህ ውጪ አይወጣም። ግን ታክቲክና ስትራቴጂን ደግሞ እዚህ ጋር ማየት አለብን። ብዙ ጊዜ ስትራቴጂ ታክቲክ፣ ስትራቴጂ ታክቲክ እንላለን አይደል? ምንድነው ልዩነታቸው የሚለው ነገር መነሳት አለበት። እዚህ ጋር አሁን ስትራቴጂ ይላል አንድ መጽሐፍ ላይ ስመለከት በአንድ ምሳሌ ከኳስ ውጪ ከእግር ኳስ ውጪ ባለው ሁኔታ ሲያብራራው ያንተ ስትራቴጂ ተራራ መውጣት ከሆነ በጣም ቁልፍ የምትላቸው የዚህ ስትራቴጂ ውሳኔዎች ለምሳሌ በተራራው በየትኛው በኩል ልንጠልጠል፣ በቀኝ በኩል ከበስተጀርባ ወይስ ከፊት፣ እንዲህ ብለህ ልታስብ ትችላለህ። ይሄ ስትራቴጂ ነው። ተራራ መውጣት ስትራቴጂ ከሆነ የስትራቴጂ ንዑስ ስትራቴጂዎች ደግሞ አሉ ያንን የምትፈጽምበት። ግን ታክቲክ ግን ለዚህ ስትራቴጂ አሁን ተራራውን ለመውጣት ማለት ነው ስኬታማነት የሚያገለግልህ የሚያስፈልግህ ትጥቅ ሊኖር ይችላል። ተራራ ለመውጣት የሚያስፈልግህ ገመድ ሊኖር ይችላል። ጫማው አይነት የሚቆነጥጥ ጫማ፣ አዎ እንደዚህ መዶሻ የሚመስሉ ነገሮች ምናምን እሱን መሰብሰብ አለብህ። ብልጥ መሆን አለብህ። እንዴት ነው ከተራራው ሁኔታ ጋር አለታማ ነው ወይስ አይደለም? ስለዚህ አለታማ ተራራ ላይ ስትወጣ የሚያስፈልግህ ትጥቅ አለ። አለታማ ከፊል አለታማ የሆነው ላይ ደግሞ የሚያስፈልግህ ትጥቅ አለ አይደል? ያንን መለየት ያስፈልጋል። የጉዞ ፕላን ይኖርሃል። እንዴት ነው ተራራው ጋር የምሄደው? ከዚያ ለመድረስ ምን ያህል ጊዜ ይፈጅብኛል? የጊዜው ርቀት ምን ያህል ሊሆን ይችላል? በየትኛው የዓመቱ ወቅት ነው ያ ተራራ ላይ ለመውጣት የሚያመቸው? ይሄ ደግሞ ታክቲክ ነው። አየው። ስለዚህ ለማንቸስተር ሲቲ ትላንትና ትልቁ ስትራቴጂ የነበረው ከቅድም ፔፕ እንዳለው ከሪያል ማድሪድ ተከላካዮች በስተጀርባ መግባት። ይህንን ስትራቴጂ ለመተግበር ታዲያ ታክቲክ ያስፈልጋል። ያ ታክቲክ ደግሞ ቅድም የገለጽኩት ነው። ስትራቴጂ ያለ ታክቲክ በፍጹም ሊተገበር አይችልም። Strategy without tactic is the slowest rate to victory ይላል ሰንዙ። Tactics without strategy is the noise of defeat ይላል። ስትራቴጂ ያለ ታክቲክ ወደ ድል የምትሄድበትን በጣም ቀርፋፋ መንገድ ጉዞውን በጣም ቀርፋፋ ያደርገዋል። ታክቲክ ግን ያለ ስትራቴጂ የሽንፈት ድምጽ ነው ይላል። የሽንፈት መምጫ ድምጽ ነው፣ ምን ዋጋ የሌለው ነገር ማለት ነው። እና እንዴት ነው ተከላካዮቹን አየኋቸዋል። የሪያል ማድሪድ ተከላካዮች ጨዋታዎቹን ስመለከት ቡድኑ በጣም ወደፊት ፕሬስ ስለሚያደርግ ከኋላ ነቅለው ይወጣሉ። ነቅለው ሲወጡ ደግሞ በእነሱና በግብ ጠባቂያቸው መካከል ያለው ርቀት በጣም ይሰፋል እና ፊት ለፊታቸው የሚያገኙትን አጥቂ የአጥቂ አማካይ ሁሉ እየደረመሱ aggressively ነው የሚጫወቱ የሚከላከሉት። እና ይሄን ቦታ ማስወገድና ከነሱ በስተጀርባ መግባት አለብን ብሎ አሰበ። ስትራቴጂው ያ ነው። ስለዚህ tactically ነገሮችን ቀያየረና እነዚህን ማህሬዝና ጋብርኤል ጄሱስን ወደ ኋላ ስቦ ግራና ቀኝ ክንፍ ላይ አደረገና diagonal እንደ ሁኔታው እንዲሮጡና ከተከላካዮቹ ጀርባ እንዲገቡ አደረጋቸው ማለት ነው። እና የማድሪድ ተከላካይ ክፍል ተጨንቋል። በተለይ በሁለተኛው ግማሽ የጭንቀቱ ምልክትም ጎሎች የተቆጠሩበት ብቻ ፍጹም ቅጣት ምት ስለተሰጠ ብቻ ሳይሆን አንድ ዋናው የመከላከያው ዋነኛው መሪ ሰርጂዮ ራሞስ በቀይ ካርድ ተወግዷል። እና ተከላካዩ የዕለቱን ስራ በአግባቡ አልተወጣም ማለት ነው ሪያል ማድሪድ። እና እንደዚህ ከፋፍለን ብናየው ጥሩ ነው። ስትራቴጂ፣ ታክቲክ በዓላማ መጫወት አለበት። አሰልጣኞች ሁሉ በየትኛውም የእግር ኳስ ደረጃ ላይ በዓላማ መጫወት አለባቸው። እያንዳንዱን ጨዋታ በእንዴት ላሸንፍ ብለው የራሳቸውን ታክቲክ የራሳቸውን ስትራቴጂ ዲዛይን ማድረግ ያስፈልጋቸዋል። ዘላለም ይሄ በጣም በጣም አስፈላጊ ጉዳይ ነው። ዚኔዲን ዚዳን እንግዲህ ምን አለ ከጨዋታው በኋላ? ሪያል ማድሪድ፣ ልብ በሉ አድማጮች፣ 10 ተጨማሪ ደቂቃ፣ የ10 ተጨማሪ ደቂቃ concentration ቢኖረው ኖሮ ይሄን ጨዋታ እናሸንፍ ነበር። ነገሮች ሁሉ የተበለሻሹት በ10 ደቂቃ። Football የ90 ደቂቃ ስፖርት፣ በመደበኛ ጨዋታ ከተጠናቀቀ በመደበኛ ሰዓት የ90 ደቂቃ ስፖርት። 90 ደቂቃ ላይ ደግሞ ታክቲክህ ብቻ አይደለም፣ ይኸውልህ አእምሮህም ይሰራል። አእምሮህም አስፈላጊ ነው። Concentration ማለት የአእምሮ ጉዳይ ነው። ትኩረትህ በ10 ደቂቃ ውስጥ ከተነቀለ ያኛው አንተን የሚገጥመው ቡድን ከፍ ያለ ብቃት ያለው ስለሆነ በዛ ደካማ ጎን ወይም ደግሞ ትኩረትን በመንቀልህ ላይ ተንተርሶ ጎሎች ያገባብሃል፣ አሸንፎ ይወጣል። እና ዚዳን ያለው 10 ደቂቃ አለ concentration ኣችን ለ10 ደቂቃ extended ሆኖ ወይም ተራዝሞ ቢሆን ኖሮ እናሸንፍ ነበር። የ10 ደቂቃ የትኩረት ማጣት የትኩረት መነቀል ተሸናፊ አድርጎናል። ቪኒሺየስ ጁኒየር ደግሞ ሰበብ ነው ያመጣው። እሱ ደግሞ ጋብሪኤል ጄሱስ ያስቆጠረው ጎል እኮ ሰርጂዮ ራሞስን ገፍትሮት ነው እና ይሄ አርቢትሩ ልክ አይደለም፣ አርቢትር ላይ አሳበበ። ይሄውላችሁ ለዚህ ነው ስለ አርቢትሮች እዛም ጭቅጭቅ አለ አይደለ? ሁሌ የምለው አርቢትሮች ላይ ትኩረት ካደረግን ይኸውልህ ይሄንን የመሰለ የጨዋታ tactical plan ልንረሳ ቡድኖች የተሸናነፉበት። እና ዚዳንም ባለፈው ወቅት ላይ እኮ በተለያዩ ጨዋታዎች ላይ የተገበረው ታክቲክ እንደዚህ ሲደነቅለት ነበር። እሱም አለው የራሱ የሆነ ምናልባት እንደ ጋርዲዮላ አይነት ውስብስብ ላይ እና በየጨዋታው የሚቀያየር ላይሆን ይችላል። እና ትላንትና ታዲያ አንድ ሰው አድፍጦ ነበር እዛው ሳንቲያጎ ኪኬ ሴቲየን ነበሩ ሳንቲያጎ ቤርናቢው።
ኪኬ ሳቴን ገምቻለሁ።
ለእሁዱ ማርካ ይሄ ሰውዬ እየሰለለ ነው ብሎ ለእሁዱ ጨዋታ ምን በግልጽ ነው እንግዲህ በበር ነው የምትገባው መቼስ ጥቁር ኮፍያ አድርገህ ጥቁር መነጽር አድርገህ ጺም አድርገህ artificial ጺም አድርገህ አልተቀመጥክና ለእሁዱ ጨዋታ ከወዲሁ እሳቸው እየተዘጋጁ እንደሆነ በትላንቱ ጨዋታ ላይ ማየት ይቻላል።
መነጽር አድርገህ ምናምን አያስፈልግም።
እንግዲህ የትላንትናው ምሽት ጨዋታ ማንሳት ያለብን ነጥብን ያነሳን ይመስላል።
አዎ ትላንት ለየት የሚለው ደግሞ ያው ሁለት ፈረንሳይ ተጫዋቾች የተለያየ ብቃታቸውን አሳይተዋል። ፌርላንድ ሜንዲ የ24 ዓመቱ ፈረንሳይ ነው።
ሜንዲዎች
እንዲሁም ቤንጃሚን ሜንዲ የ25 ዓመቱ ፈረንሳይ ነው። ግን ከማንቸስተር ሲቲ ሜንዲ ይልቅ የሪያል ማድሪዱ ሜንዲ የተሻለ ነበረ። ኳስ cross በማድረግና ኳስ በመንጠቅ የተሻለ እንቅስቃሴ ያደርግ ነበር።
አሁን እኮ ባቀረብነው እኮ ገለጻ እኮ የሜንዲ ቦታ እኮ ወደኋላ ተገፍቷል።
ወደ
አሁን እንዴት ሆኖ መጥቶ cross ያደርጋል? ጭራሽ አይወጣም ማለት አይደለም፣ ሲወጣ ነበር፣ ግን እንደወትሮ ግን አልነበር።
ሲወጣ ነበረ። ግን አድማጮቻችን ብስራት ስፖርት የዕለተ ሐሙስ።